ምዕራፍ 9። ጽናት። ጽናት ሀብታምና ባለጸጋ ለመሆን እምነትን ለማስረጽ ስምንተኛው አስፈላጊ የሆነ ባህሪ ነው። የዓላማ ጽናት ፍላጎትን ወደ ሀብትና ገንዘብ ለመቀየር ያስችላል። የዓላማ ጽናትን ለማዳበር ቁርጠኝነት ያስፈልጋል። ቁርጠኝነት ወይንም will power ከጠንካራ ፍላጎት ጋር ሲገናኝ እጅግ የጠነከረ ውህደት ይፈጥራል። የሁሉም ስኬቶች መነሻ ጠንካራ ፍላጎት ነው። ይህንን ሁልጊዜ አስታውሱ። ተራ ፍላጎት ወይንም ምኞት ደካማ ውጤት ያመጣል። ትንሽ እሳት ብናቀጣጥል የምናገኘው ሙቀት ትንሽ ነው። ራሳችንን የዓላማ ጽናት ይጎድለናል ብለን የምናስብ ከሆነ ፍላጎታችንን በማጠንከር ይህንን ጉድለት ማስተካከል እንችላለን። ብዙም ፍላጎት ከሌላችሁና ለዘብተኛ ከሆናችሁ ገንዘብ ለማግኘትና ሀብታም ለመሆን የሚያስችል ንቃተ ህሊና ገና አላዳበራችሁም ማለት ነው። ይህንን ንቃተ ህሊና ቀድመን ማዳበር ሳንችል ደግሞ ወደ ሀብት ጎዳና መጓዝ አንችልም። የሀብት ወይንም የገንዘብ ንቃተ ህሊና ወይንም money consciousness ስንል ራሳችንን፣ አእምሯችንን ለስኬትና ባለጸግነት ማዘጋጀት ማለት ነው። አእምሯችን ይህንን ንቃተ ህሊና አዳበረ ማለት ደግሞ የትኛውም እንቅስቃሴያችን በዚህ ንቃተ ህሊና ምህዳር ውስጥ ይወድቃል ማለት ነው። ይህንን ንቃተ ህሊና ለማዳበር ደግሞ ጠንካራ ፍላጎትና የዓላማ ጽናት ያስፈልገናል። የዓላማ ጽናት ያላቸውና በመንገዳቸው የሚገጥሟቸውን ችግሮችና ጊዜያዊ ሽንፈቶች መቋቋም የሚችሉ የልፋታቸውን ዋጋ ያገኙታል። ዓላማቸው እውን ይሆንላቸዋል። ከዚያ በተጨማሪ ከእያንዳንዱ ጊዜያዊ ሽንፈት በስተጀርባ የስኬት ፍንጭ እንደሚገኝ ይረዱታል። ይህ ማለት ጊዜያዊ ሽንፈት በሚገጥመን ወቅት ሁሉ ከሽንፈታችን የምንወስዳቸውና ለወደፊት ስኬቶቻችን እንደ ግብዓት ልንጠቀምባቸው የምንችላቸው ትምህርቶችን እናገኛለን ማለት ነው። የዓላማ ጽናት እንዲኖራችሁ ራሳችሁን ማሰልጠን ትችላላችሁ። ይህንን ለማድረግ ማለትም የዓላማ ጽናትን ለማምጣት የሚያስፈልጉትን ቅድመ ሁኔታዎች ማወቅ ያስፈልጋል። እስኪ ምን እንደሆኑ እንመልከት። አንደኛ፣ የዓላማ ግልጽነት። ምን እንደምንፈልግ በግልጽ ማወቅ ጽናትን ለማዳበር ቀዳሚውና በጣም አስፈላጊው ነገር ነው። አንድ ነገር የምንተገብርበትን አንድ ዓላማ በግልጽ ካወቅነው ችግሮችን በጽናት ለማለፍ ያስችለናል። ሁለተኛ፣ ጠንካራ ፍላጎት። ጠንካራ ፍላጎት ያለው ሰው የዓላማ ጽናትን ለማግኘት አይቸገርም። ሶስተኛ፣ በራስ መተማመን። እቅዳችንን የመፈጸምና ከግብ የማድረስ አቅም እንዳለን ማወቅና በራሳችን መተማመን የዓላማ ጽናትን ያዳብራል። የግል አስተያየት መርህን በመተግበር በራስ መተማመንን ማምጣት ይቻላል። አራተኛ፣ የእቅዶቻችን ግልጽነት። ግልጽነት ያላቸውና የተደራጁ እቅዶች ደካማና የማይሳኩ የሚመስሉ እቅዶች ሆነው እንኳ የዓላማ ጽናትን ለማምጣት ይረዳሉ። አምስተኛ፣ የእውቀትና የመረጃ ትክክለኛነት። እቅዶቻችን ከጥናት፣ ከእውቀትና ከልምድ አዋቅረን ያደራጀናቸው ከሆነ ለስኬታቸው የዓላማ ጽናትን ማዳበር ያስችሉናል። ነገር ግን እቅድ ስናወጣ ከእውቀት ይልቅ ግምትና መላምት የምንጠቀም ከሆነ በተፈጻሚነቱ ላይ ጥርጣሬን ስለምናሳድር ጽናት ሊኖረን አይችልም። ስድስተኛ፣ መተባበርና መተጋገዝ። ከሌሎች ጋር አዘኔታ፣ የሌሎችን ስሜት መረዳትና መተባበርን ያቀፈ መልካም ግንኙነት የሚኖረን ከሆነ የዓላማ ጽናት ይኖረናል። ምክንያቱም የሚረዱን ሰዎች አጠገባችን እንዳሉ ስለሚሰማን። ሰባተኛ፣ ቁርጠኝነት። ሐሳባችንን በዕቅዳችንና በዓላማችን ስኬት ላይ ትኩረት የምናደርግ ከሆነ የዓላማ ጽናት ከዚህ ጋር ተያይዞ የሚመጣ ነገር ነው። ስምንተኛውና የመጨረሻው የዓላማ ጽናትን ለማምጣት ከሚያስፈልጉን ቅድመ ሁኔታዎች ውስጥ አንዱ ልማድ ነው። የዓላማ ጽናት የልማዶቻችን ውጤት ነው። በየዕለቱ የምናከናውናቸው ተግባራትና የሚያጋጥሙን ሁኔታዎች አእምሯችን ውስጥ እየተቀረጹ የዕለት ተዕለት ልማዶቻችንና የባህሪያችን አንድ አካል ይሆናሉ። ስለዚህ በየቀኑ የሚገጥሙንን አጋጣሚዎች ወጥ በሆነ አቋም በብርታትና በጥንካሬ የምናሳልፋቸው ከሆነ የዓላማ ጽናት እየተቀረጸብን ይመጣል ማለት ነው። ራሳችሁን በጥልቀት መርምሩ። ከነዚህ 8 የዓላማ ጽናት መስፈርቶች ምን ያህሉ ይጎድላችኋል? ራሳችሁን መመርመራችሁና መተቸታችሁ አዲስ ነገር እንድትረዱና ድክመቶቻችሁን እንድትቀርፉ ጠንካራ የዓላማ ጽናት እንዲኖራችሁ መንገድ ይጠርግላችኋል። ከላይ በተለያዩ ምዕራፎች ላይ የጠቀስናቸው የተለያዩ ሐሳቦች የዓላማ ጽናት እንዳይኖረን ያደርጉናል። ተራ ምኞት፣ የፍላጎት ጥንካሬ ማነስ፣ ሥራ የማጓተት ባህሪ፣ የውሳኔ ድክመት፣ ሰበብ የመደርደር ባህሪ፣ ልዩ ዕውቀት የመገብየት ፍላጎት ደካማነት፣ ቶሎ የመሸነፍና እጅ የመስጠት ዝንባሌ፣ የተደራጀ ዕቅድ አለመኖር፣ አቋራጭ የሀብት መንገዶች ላይ ብቻ ትኩረት ማድረግ፣ እነዚህና ሌሎች ምክንያቶች ተጠቃሽ ናቸው። ነገር ግን የዓላማ ጽናትን ለማዳበር እንድንቸገር ከሚያደርጉን ነገሮች ዋነኛው ትችትን መፍራት ነው። የሰዎችን ትችት የምንፈራ ከሆነ አንድን ነገር ለመፈጸምና ከግብ ለማድረስ የዓላማ ጽናቱ አይኖረንም። ትችትን የመፍራት ባህሪ ያለቦት? የዚህን ባህሪ ምልክቶች መመልከቱ ይጠቅማል። ብዙ ሰዎች የቤተሰብ፣ የጓደኛ፣ የጎረቤትና የማህበረሰብ ትችትን በመፍራት በሌሎች ተጽዕኖ ስር ስለሚወድቁ ሕይወታቸውን በአግባቡና በራሳቸው ምርጫ መምራት ሳይችሉ ይቀራሉ። ብዙ ሰዎች የቤተሰቦቻቸውን፣ የጓደኞቻቸውን እንዲሁም ሌሎች የሚቀርቧቸውን ሰዎች ምክርና አስተያየት መቀበል ግዴታቸውና ኃላፊነታቸው እንደሆነ ስለሚያስቡ በራሳቸው ፍላጎት ለመመራትና ምኞታቸውን ለማሳካት ሳይችሉ ይቀራሉ። ግዴታና ኃላፊነት ፍላጎታችንን እንዳናሳካ፣ የራሳችንን ሕይወት በራሳችን መንገድ እንዳንመራ ሊከለክለን አይገባም። ሰዎች በራሳቸው ሥራ ለመሰማራት ከሚፈሩባቸው ዋነኛ ምክንያቶች አንደኛው ካልተሳካልኝ ሰው ምን ይለኛል የሚለው አስተሳሰብ ነው። በእነዚህ ወቅቶች ከዓላማችንና ከፍላጎታችን ይልቅ የትችት ፍራቻችን ይገዝፋል። ትችትን ከመፍራት የተነሳ ብዙ ሰዎች ለራሳቸው ትልቅ ዓላማ ከማስቀመጥ ይልቅ ትናንሽ ግቦችን ይመርጣሉ። ትልቅ ዓላማ ይዘን ባይሳካልንስ፣ ሰው ቢተቸንስ ብለው በማሰብ። የዓላማ ጽናትን እንዴት ማምጣት እንችላለን? የዓላማ ጽናትን ለማምጣት የሚያስችሉ ምንም ያህል ዕውቀት የማይጠይቁ አራት ቀላል እርምጃዎች አሉ። አንደኛ፣ በጠንካራ ፍላጎት የተደገፈና ግልጽ የሆነ ዓላማ። ሁለተኛ፣ ቀጣይነት ባለው ተግባር የተደገፈ ግልጽ ዕቅድ። ሶስተኛ፣ ምንም አይነት አፍራሽ አስተያየቶችና አሉታዊ ምክሮችን የማያስተናግድ አእምሮ። አራተኛውና የመጨረሻው ለዓላማችሁና ዕቅዳችሁ ስኬት እንድትተጉ ከሚያበረታቷችሁ ሰዎች ጋር ጥብቅ ቁርኝት መፍጠር ነው። እነዚህ አራት እርምጃዎች ውጤታማ ሕይወት ለመምራት አስፈላጊ ናቸው። የገንዘብና የሀብት ዕጣ ፈንታችንን የምንወስነው በእነዚህ አራት የዓላማ ጽናትን ለማምጣት በሚያስችሉ እርምጃዎች ነው። እርምጃዎቹ ወደ አስተሳሰብ ነጻነት ይመሩናል፣ ወደ ገንዘብና ሀብት ይወስዱናል፣ ህልማችንን ወደ እውነትነት እንድንቀይር ያስችሉናል።
ይህ ትረካ በፕሪሚየም ሚዲያና ማርኬቲንግ ቀረበላችሁ።
ምዕራፍ 10፣ የላቀ አእምሮ ኃይል። ወደ ውጤት የሚወስደን ጉልበት፣ ሀብታምና ባለጸጋ ለመሆን ዘጠነኛው እርምጃ። ገንዘብ ለማግኘትና ሀብታም ለመሆን ኃይል ያስፈልገናል። እቅዶቻችንን ወደ ተግባር ለመለወጥ ኃይል ያስፈልገናል። እቅዶቻችን ያለ ኃይል ምንም ጥቅም የላቸውም። በዚህ ምዕራፍ ኃይልን እንዴት ማግኘትና መጠቀም እንደምንችል በስፋት እንመለከታለን። ኃይል ስንል ምን ማለታችን ነው? ኃይል ማለት በብልሃት የተደራጀና አቅጣጫ የተቀመጠለት ዕውቀት ማለት ነው። እንደምታስታውሱት ቀደም ባሉት ምዕራፎች ዕውቀት ኃይል ነው የሚለው አባባል የተሳሳተ ነው ብለን ነበር። ዕውቀት በራሱ ኃይል አይደለም፣ ነገር ግን ኃይል የመሆን አቅም አለው ነበር ያልነው። ዕውቀት ኃይል የሚሆነው በትክክል ተደራጅቶና አቅጣጫ ተበጅቶለት ሲቀመጥ ነው። ኃይል የተደራጀ ጥረት ነው። ፍላጎታችንን ወደ ገንዘብ ለመቀየር ይህ የተደራጀ ጥረት ያስፈልገናል። የተደራጀ ጥረት ስንል በመልካም የትብብር መንፈስ ለአንድ ዓላማ ከሚጥሩ ሁለትና ከዚያ በላይ ሰዎች የተውጣጣ ኃይል ማለታችን ነው። ገንዘብ ለማግኘት ኃይል ያስፈልገናል። ገንዘብ ካገኘን በኋላ በእጃችን ለማቆየት፣ ለማካበትና ወደ ሀብት ለመቀየር ኃይል ያስፈልገናል። አትርሱ፣ ኃይል ስንል ስለ እውቀት ነው እያወራን ያለነው። ኃይል እንዴት ነው የሚመጣው የሚለውን ሐሳብ እንመርምር። ኃይል የተደራጀ እውቀት ነው ካልን እውቀት ከየት ነው የሚመጣው የሚለውን ጥያቄ እንመልስ። እውቀት ከየት ነው የሚመጣው? አንደኛ፣ ከምድራዊ እውቀቶች። ምድራዊ እውቀቶች ወይንም በእንግሊዘኛ infinite intelligence በሚመለከት ቀደም ሲል በምዕራፍ 6 ላይ ስለ ፈጣሪው የምናባችን ክፍል ስንነጋገር በሰፊው ተመልክተነዋል። ምድራዊ እውቀቶችን ማለት በአግባቡ ያላስተዋልናቸው በአጠገባችን ያሉ ለፈጠራ የሚረዱና ፈጣሪውን የምናባችንን ክፍል በመጠቀም የምናገኛቸው እውቀቶች ማለታችን ነው። ሁለተኛ፣ የተከማቸ ልምድ። ይህ ማለት በትምህርት ቤቶችና በ library ተደራጅተው የተቀመጡ የሰው ልጆች በተለያዩ ጊዜያት ያካበቷቸውን እውቀቶች ያዋቀረ ማህደር ማለት ነው። ሶስተኛ፣ ሙከራና ጥናት። በሳይንሳዊ የትምህርት መስኮችም ቢሆን በየትኛውም የኑሮ ጎዳና ሰዎች በየዕለት ተዕለት እንቅስቃሴዎች በአምስቱም የስሜት ሕዋሶቻቸው አዳዲስ መረጃዎችን ይሰበስባሉ፣ ያሰባጥራሉ፣ ያደራጃሉ፣ ያጠናሉ። የተከማቸ ልምድ ባልነው መንገድ እውቀት ማግኘት በማንችልበት ወቅት በሙከራና ጥናት ወዳዳበርነው እውቀት ፊታችንን ማዞር እንችላለን። እዚህም ጋር ቢሆን የፈጠራ ምናባችንን መጠቀም እንችላለን። እውቀትን ቀደም ሲል ከነገርኳችሁ ሶስት አማራጮች ከአንዱ፣ ከሁለቱ ወይንም ከሁሉም ልናገኝ እንችላለን። ከዚያ በኋላ ግልጽና በተግባር ወደ ተደገፈ እቅድ በመለወጥ ወደ ኃይል ልንቀይረው እንችላለን። የላቀ አእምሮን በመጠቀም ኃይልን ማግኘት። የላቀ አእምሮ ወይንም master mind ማለት በሁለትና ከዚያ በላይ መልካም ግንኙነት ባላቸው ሰዎች መካከል አንድን የጋራ ዓላማ ለማሳካት የሚደረግ የእውቀት መረዳዳትና የጋራ ጥረት ማለት ነው። ሁለት ብሩህ አእምሮ ያላቸው ሰዎች አቅማቸውን ቢያስተባብሩ የላቀ አእምሮ ተፈጠረ ማለት ነው። ማንኛውም ውጤታማ ለመሆን የሚሻ ሰው ለውጤታማነቱ ኃይል እንደሚያስፈልገው የሚያምን ከሆነ የላቀ አእምሮ መርህን ሊያምንበትና ሊተገብረው ይገባል። ከአንድ ብርቱ ሁለት መድኃኒቱ ይባል የለ? በምዕራፍ 7 ስለተደራጀ እቅድ ስንነጋገር ፍላጎትን ወደ ገንዘብ ለመቀየር መውሰድ ስላለብን አራት እርምጃዎች ተነጋግረን ነበር። ሊረዱኝ ይችላሉ ብላችሁ ከምታስቧቸው ሰዎች ጋር ህብረት መፍጠር፣ እነዚህ ሰዎች የሚያገኙትን ጥቅም መለየት፣ በተደጋጋሚ እየተገናኛችሁ መመካከር፣ እንዲሁም መልካም ግንኙነትን መፍጠር ናቸው። እነዚህን ትዕዛዞች በብልሃትና በጽናት የምትተገብሯቸው ከሆነና በተለይም የላቀ አእምሮ ህብረት በምትመሰርቱበት ወቅት የሰዎች አመራረጣችሁ ላይ የምትጠነቀቁ ከሆነ የግባችሁን ግማሽ ርቀት ተጉዛችኋል ማለት ነው። የላቀ አእምሮ ህብረት ስትመሰርቱ የህብረቱን አባላት በብልሃት የምትመርጧቸው ከሆነ አባላቱ ከሚሰጧችሁ ኃይል በተጨማሪ ህብረቱ የሚፈጥረው የማይታይ ኃይል ይኖራል። የላቀ አእምሮ መርህን ባህሪያት እንመልከት። የላቀ አእምሮ ሁለት ባህሪያት አሉት። ኢኮኖሚያዊና ስነ ልቦናዊ ባህሪያት ይባላሉ። በእንግሊዝኛ economic and psychic characteristics ይባላሉ።
ኢኮኖሚያዊ ባህሪን ለመረዳት ቀላልና ግልጽ ነው። ማንኛውም ሰው አብረውት በመልካም የትብብር መንፈስ የሚሰሩ የሥራ አጋሮች ካሉት ኢኮኖሚያዊ ጥቅም ያገኛል፣ ገንዘብና ሀብት ያካብታል። ይህ እውነታ በዓለማችን ውስጥ ላለ የትኛውም ታላቅ ባለሀብት የሚሰራ ሐቅ ነው። ሁለተኛው የላቀ አእምሮ ባህሪ ስነ ልቦናዊ ባህሪ ነው። ይህንን ባህሪ በምሳሌ እንመልከተው። ለምሳሌ የታክሲ ሾፌርና ረዳቱ የተለያየ የሥራ ኃላፊነት አለባቸው። ምንም እንኳን የሥራ ኃላፊነታቸው ቢለያይም ተግባብተው በህብረትና በመናበብ ሲሰሩና ረዳቱ አንድ ቀን መምጣት ባይችልና ሾፌሩ ከሌላ ረዳት ጋር ቢሰራ የሚያገኘው ትርፍ ሊለያይ ይችላል። ሾፌሩ ከአዲሱ ረዳት ጋር በመስራት የሚያገኘው ትርፍ ሊቀንስ ይችላል። ልዩነቱን ያመጣው ምንድን ነው? አዲሱ ረዳት ስራውን በደንብ ቢችልም እንኳን ከሹፌሩ ጋር ያላቸው መግባባትና መናበብ ሊቀንስ ይችላል። ይህ ደግሞ የጋራ ውጤታማነታቸውን እንዲቀንስ ያደርገዋል። ስለዚህ እዚህ ጋር የምንረዳው ጥሩ የህብረት መንፈስ የሚሰጠን ተጨማሪ ኃይል መኖሩን ነው። በእንግሊዘኛ the law of synergy የሚባል መርህ አለ። የትብብር መንፈስ መርህ እንደማለት ነው። ይህ መርህ በሁለት ሰዎች መካከል ጥሩ የትብብርና የመናበብ መንፈስ ካለ 1 ሲደመር 1 2 ሳይሆን 3 እና ከዚያ በላይ ነው ብሎ ያስቀምጣል። ቅድም የታክሲው ምሳሌ ላይ ተጨማሪ ኃይል ያልነው ይህንን ነው። ይህ የላቀ አእምሮ ባህሪ ስነ ልቦናዊ ባህሪ ይባላል። ስለዚህ የላቀ አእምሮ ህብረት በምትመሰርቱበት ወቅት ይህንን ተጨማሪ ኃይል ሊያጎናጽፋችሁ የሚችል ህብረት መስርቱ። ለዚህ ነው ህብረት አመሰራርታችሁ ላይ ብልህና ጠንቃቃ ሁኑ የተባለው። የአእምሮ ኃይላችንን እንዴት ማብዛት እንችላለን? የሰው ልጅ አእምሮ ከባትሪ ድንጋይ ጋር ይመሳሰላል። አንድ የባትሪ ድንጋይ ከሚሰጠው ኃይል በተሻለ ብዛት ያላቸው ባትሪ ድንጋዮች የሚያመነጩት ኃይል እንደሚልቅ ይታወቃል። አንድ ባትሪ ድንጋይ የሚሰጠው የኃይል መጠን በውስጡ ባሉ የሴሎች መጠን ይወሰናል። ለዚህም ነው የተለያየ ስሪት ያላቸው ባትሪዎች የተለያየ የቆይታ ዕድሜ የሚኖራቸው። አእምሯችንም በተመሳሳይ መልክ ነው የሚሰራው። አንዳንድ ሰዎች በአንዳንድ መስኮች ከሌሎች ይልቅ ብሩህ ወይንም ፈጣን አእምሮ ይኖራቸዋል። ሌሎች ሰዎች ደግሞ በሌሎች መለኪያዎች የተሻለ ውጤታማ ሊሆኑ ይችላሉ። ከዚህ እውነታ የምንረዳው የላቀ አእምሮ ፍላጎታችንን ከግብ ለማድረስ የሚያስፈልገንን ኃይል ሊያጎናጽፈን እንደሚችል ነው። የተለያዩ ሰዎች አእምሯቸው በመግባባት አብረው ሲዋሃዱ የሚፈጥረው ተጨማሪ ኃይል ለእያንዳንዱ የህብረቱ አባል ስለሚሰራጭ የእያንዳንዱ ሰው ምርታማነት ብቻውን ቢሰራ ማከናወን ከሚችለው በላይ ይጨምራል ማለት ነው። ይህ ማለት ለምሳሌ አንዲት የኮምፒውተር ጽሑፍ ባለሙያ ለብቻዋ እየሰራች በቀን 50 ገጽ መጻፍ የምትችል ቢሆን ከስራ ባልደረቦቿ ጋር ግን ጥሩ የትብብርና የመግባባት መንፈስ ሲኖራት ምናልባት 60 ገጽ ማጠናቀቅ ትችል ይሆናል። የላቀ አእምሮ የሚፈጥረው ተጨማሪ ኃይል ስንል ይህንን ማለታችን ነው።
ምዕራፍ 11 ወሲባዊ ስሜትን ወደ ኃይል የመቀየር ሚስጥር። ሀብታምና ባለጸጋ ለመሆን 10ኛው መርህ ነው። ምዕራፍ 3 ላይ ስለ ጽኑ እምነት ስንነጋገር የሰዎች አስተሳሰብ ላይ ተጽዕኖ የሚያሳድሩና ፍላጎታችንን ወደ ስኬት ለመቀየር ልንረዳቸው የሚገቡ ገንቢና አፍራሽ ስሜቶች አሉ ብለን ነበር። ከነዚህ ገንቢ ስሜቶች ውስጥ ጽኑ እምነት፣ ፍቅርና ወሲብ ሶስቱ ዋነኛ ስሜቶች መሆናቸውን አንስተንም ነበር። በዚህ ምዕራፍ ትኩረት የምናደርገው የወሲባዊ ስሜት ላይ። ይህ መጽሐፍ ስለ ገንዘብና ሀብት እንጂ ስለ ጾታዊ ግንኙነት የሚተነትን መጽሐፍ አይደለም። የእኛ ትኩረትና አሁን በስፋት የምንዳስሰው ፍትወታዊ የሆነውን አካላዊ ስሜታችንን ወደ ሌላ በሀብት መንገድ ስኬታማ ወደሚያደርገን ኃይል እንዴት መቀየር እንችላለን የሚለው ሐሳብ ላይ ነው። ወሲባዊ ስሜትን መግራትና በምንፈልገው መልኩ መጠቀም የሚለው አስተሳሰብ ከጥንት ጀምሮ በተለይም በምስራቃዊ የዓለማችን ክፍሎች ሲተገበር የቆየ ቢሆንም በሰፊው አይታወቅም። እናንተም ይህንን ምዕራፍ ስታደምጡ ግር ሊላችሁ ይችላል። ነገር ግን ካደመጣችሁ በኋላ የተነገራችሁን በአግባቡ የምትተገብሩ ከሆነ ውጤቱን ራሳችሁ ታዩታላችሁ።
የዚህን ምዕራፍ ጽንሰ ሐሳብ ለመረዳት አንድ ምሳሌ እንውሰድ። አንድ ወንዝ የሚሰጣቸውን አገልግሎቶች አስቡ። ነገር ግን ወንዙ ሊሰጠው የሚችላቸውን ጥቅሞች በአግባቡ መጠቀም የሚቻለው መጀመሪያ በእኛ ቁጥጥር ውስጥ ሲሆን ነው። ለዚህም ነው የግድብ አስፈላጊ ነው። ወሲባዊ ስሜትም እንደዚሁ ነው። አንደኛ ነገር ከፍተኛ ኃይል ያለው ስሜት ነው። ሁለተኛ ደግሞ በአግባቡ መቆጣጠርና መግራት ከቻለን በምንፈልገውና ወደ ውጤት በሚያደርሰን መልኩ ልንጠቀምበት እንችላለን። አእምሯችን ውስጥ ለአጭር ጊዜ ወይንም በዘላቂነት የአስተሳሰብ ንዝረት የሚጨምሩ ቀስቃሽ ነገሮች አሉ። ለምሳሌ ያህል ሙዚቃ ስንሰማ አእምሯችን ውስጥ የአስተሳሰብ ንዝረት ይፈጠራል። ቁጭ ብለን መጽሐፍ እያነበብን ከነበረ ሙዚቃውን ስንሰማ በድንገት አእምሯችን መጨፈር ሊያምረው ይችላል። ሙዚቃ ለአእምሯችን አዲስ የአስተሳሰብ ንዝረት የሚፈጥር ቀስቃሽ ነገር ነው። በአስተሳሰባችን ላይ ከፍተኛ ንዝረት ከሚያሳድሩ፣ አእምሯችንም በቶሎ መልስ ከሚሰጣቸው ቀስቃሽ ነገሮች ውስጥ በእንግሊዝኛው አጠራር mind stimulants ይባላሉ። ወሲባዊ ስሜት ቀዳሚውና ከፍተኛ ኃይል ያለው ነው። እነዚህ ቀስቃሽ ነገሮች የአመለካከት አድማሳችንን በላቀ ሁኔታ ያሰፋሉ። አእምሯችን ውስጥ የአስተሳሰብ ንዝረት በመፍጠር የአመለካከት አድማሳችንን የሚያሰፉ ሌሎች ቀስቃሽ የሆኑ ስሜቶች ቢኖሩንም የትኛውም ቢሆን አብረውም ቢደመሩም እንኳ የወሲባዊ ስሜትን ያህል አእምሯችን ላይ ተጽዕኖ የማሳደር አቅም። የሰው ልጅ ፍትወታዊ ፍላጎት በሚያድርበት ጊዜ ፍላጎቱን ለማሳካት በሌሎች ጊዜያት የማያሳየውን ብርታት፣ ቁርጠኝነት፣ ጽናትና አስተሳሰብ ይተገብራል። ወሲባዊ ፍላጎት በጣም ጠንካራ ከመሆኑ የተነሳ የሰው ልጆች ክብራቸውንና ሕይወታቸውን ሳይቀር አሳልፈው ለእርሱ ይሰጣሉ። ከዓመታት በፊት የቀድሞው የአሜሪካ ፕሬዝዳንት የነበሩት ቢል ክሊንተን ያጋጠማቸውን የወሲብ ቅሌት እናስታውስ። ስለ ፍትወታዊ ስሜት ጥንካሬና ኃይል ጥሩ ማሳያ ይሆናል። በሰው ልጆች ውስጥ ያለው ወሲባዊ ስሜት ለሶስት መሰረታዊ ጥቅሞች ሊውል ይችላል። አንደኛ፣ የሰው ልጅ ዘሩን እንዲተካ ያስችላል። ሁለተኛ፣ ከጤንነት ጋር የተያያዙ ብዙ ጥቅሞችን ይሰጣል። ሶስተኛ፣ የሰው ልጅ አእምሮን ይበልጥ መጠቀም እንዲችል ይረዳዋል። የዚህ መጽሐፍ ትኩረት ሶስተኛው ጥቅም ላይ ነው። እስኪ ያስቡት። ይህንን ፍላጎት ኃይል በፈለግነው መልኩ የስኬትና የሀብታምነት ዓላማችንን ለማሳካት ልንጠቀምበት ብንችልስ? ማንኛውም ሰው ፍትወታዊ ስሜቱን ለማርካት የሚጥረውን ያህል በስራው ላይ ውጤታማ ለመሆን ቢደክም የት መድረስ ይቻላል? እስኪ ጠለቅ ብለን ወሲባዊ ስሜት ምን አይነት ኃይል እንዳለውና ምን ማድረግ እንደሚችል እንመልከት። ቅድም በምዕራፍ 6 ላይ ስለ ምናብ ስንነጋገር ስለ ሁለት ንዑስ ክፍሎች፣ ስለ artificial ና የፈጠራ ምናባዊ ክፍሎቻችን አንስተን ነበር። እርግጥ artificial የምናባችን ክፍል ከዚህ ቀደም ባካበትነው ዕውቀትና ልምድ ተነስተን አዲስ የተሻሻለ ሐሳብ የምናመነጭበት መሆኑን ተነጋግረናል። Artificial የምናባችንን ክፍል በመጠቀም ወደ ሀብት መንገድ ልንጓዝ እንችላለን። ነገር ግን ወደ ገንዘብና ሀብት የሚመራንን አዲስ ሐሳብ ለመፍጠር artificial ምናባችን በቂ ላይሆን ይችላል። የፈጠራ ምናባችንን እገዛ የሚፈልግባቸው ጊዜያት አሉ። ከዚህ በተጨማሪ ደግሞ ምንም ያልተቀየጡ አዳዲስ ሐሳቦችን ለማመንጨት የምንጠቀመው የፈጠራ ምናባችንን። ሁሉም ሰው የፈጠራ ምናብ አለው። ነገር ግን ይህንን ምናባዊ ክፍል እንዴት መጠቀም እንዳለባቸው የሚያውቁ ወይንም እስካሁን የተጠቀሙ ጥቂት ሰዎች ናቸው። ስለዚህ ጥያቄው የፈጠራ ክህሎታችንን ማዳበር እንዴት ነው የሚቻለው የሚል ነው። ወሲባዊ ስሜት የምንለው ሐሳብ ጠቀሜታው እዚህ ጋር ነው። ወሲባዊ ስሜት በሰዎች ዘንድ የፈጠራ አቅምን የማውጣት ኃይል አለው። ከዚህ በተጨማሪ ደግሞ ቅድም የጠቀስናቸው ቁርጠኝነት፣ ጽናት፣ ብርታት፣ ብልህነትና መሰል ባህሪያት ፍትወታዊ ስሜት ላይ በግልጽ የሚስተዋሉ ባህሪያት ናቸው። እነዚህን ባህሪያት ደግሞ በዕለት ተዕለት እንቅስቃሴያችንና ለስኬት በምናደርገው ሩጫ አብረውን እንዲሆኑ እንፈልግ። ወሲባዊ ስሜት የሚፈጥረውን ኃይል እኛ በምንፈልገው መልኩ ለመተግበር በመጀመሪያ ወደ ሌላ ገንቢ ስሜት መቀየር ይኖርበታል። ውሃ የኤሌክትሪክ ኃይል እንደሚያመነጭ ይታወቃል። ነገር ግን የተወሰኑ የለውጥ ሂደቶችን ቀድሞ ማለፍ አለ። ወሲባዊ ስሜትም በአስፈላጊው መልክ ከተገራ ወደምንፈልገው ኃይል ልንቀይረው እንችላለን። ይህንን የስሜት ለውጥ ለማምጣት ግን ቆራጥ መሆን ይኖር። ወሲባዊ ፍላጎት ተፈጥሯዊና ስንወለድ ጀምሮ አብሮን የሚቆይ ውስጣዊ ስሜት ነው። ይህ ኃይለኛ ስሜት ሊወገድም ሆነ ሊገታ አይችልም። ነገር ግን ሌላ መውጫ ሊበጅለት ይችላል። ሌላ መውጫ ስንል ሰውነት አእምሮንና መንፈስን በጋራ ወደሚያጎለብት ስሜታዊ ኃይልነት መቀየር ማለታችን። አንድ ወንዝ ተገድቦ መውጫ ሳይበጅለት ሊቆይ የሚችለው ለተወሰነ ጊዜ ብቻ ነው።
የጊዜ ጉዳይ እንጂ አፈትልኮ ማምለጡ። ወሲባዊ ስሜትም እንደዚሁ ነው። ወደ ኃይልነት ሳይቀየር ባለበት ሊረጋጋ የሚችለው ለአጭር ጊዜ ብቻ ነው። ለምሳሌ ያህል ባኗኗራቸውና በተለያዩ ምክንያቶች ራሳቸውን ከግብረ ሥጋ ግንኙነት ቆጥበው የሚኖሩ ሰዎች አሉ። እነዚህ ሰዎች ያለ ወሲባዊ ግንኙነት ለረጅም ጊዜ ሳይቸገሩ መቆየት የሚችሉበት ምክንያት በውስጣቸው የሚፈጠረውን ወሲባዊ ስሜት ወደ ሌላ እነርሱ ወደሚፈልጉት ዓላማቸውን እንዲያሳኩ ሊረዳቸው ወደሚችል ኃይል ሊቀይሩት ስለቻሉ ነው። እነዚህን መሰል ሰዎች ብዙ ጊዜ አስተውላችኋቸው ከሆነ በቆሙለት ዓላማና ባኗኗራቸው ውጤታማ ናቸው። ወሲባዊ ስሜትን እንዴት ነው ወደ ኃይልነት የምንቀይረው? እስካሁን ድረስ ወሲባዊ ስሜት ምንድን ነው? ምንስ ማድረግ ይችላል? ሀብታምና ውጤታማ ከመሆን ጋር ምን ያገናኘዋል? የሚሉትን ሐሳቦች በዝርዝር ተመልክተናል። አሁን የሁላችንም ጥያቄ የሚሆነው ይህንን ኃይል እንዴት ነው ማምጣት የሚቻለው? ዘዴው ምንድን ነው የሚለው ነው። በዝርዝር እንመልከተው። ሰዎች ወሲባዊ ስሜታቸው ከፍተኛ በሚሆንበት ወቅት የተለያዩ አማራጮችን በመጠቀም ስሜታቸውን ለማርካት ይሞክራሉ። በተመሳሳይም አንድ ዓላማ ካለንና ቀን ከሌሊት ስለዛ ዓላማ የምናስብ ከሆነ ይህንን ዓላማ ሳናሳካ አናርፍም። የፍትወተ ስሜታችንን ወደ ሌላ ኃይል ለመቀየር የመጀመሪያው እርምጃ ዓላማ ማበጀት ነው። ዓላማ ሊኖረን ይገባል። በምዕራፍ 2 ላይ ስለ ጠንካራ ፍላጎት ስንነጋገር ግልጽ የሆነ አንድ ዓላማ ስለማስቀመጥ ተነጋግረን ነበር። ጠንካራ ፍላጎትና ግልጽ ዓላማ ከሌለን ይህንን ኃይል ለመጠቀም አንችልም። ወሲባዊ ስሜታችንን ወደ ሌላ ኃይል የመቀየር መሰረታዊ ሐሳብ ለሴቶችም ሆነ ለወንዶች ተመሳሳይ ቢሆንም መሰረታዊ ልዩነቶቻችን እንዳሉ ናቸው። ስለዚህ ለያይተን እንነጋገር። ከወንዶች እንጀምር። ወንዶች ወሲባዊ ስሜትን ወደ ሌላ ኃይል ለመቀየር መውሰድ ያለባቸው እርምጃዎች ምንድን ናቸው? አንደኛ፣ ጤናማ የወሲብ ሕይወት መምራት። ጤናማ የወሲብ ሕይወት የሚሰጣቸው ብዙ አካላዊና ስነ ልቦናዊ ጥቅሞች አሉ። ጤናማ ያልሆነ የወሲብ ሕይወት ስንል ደግሞ ከመጠን ያለፈ ማለታችን። ስለዚህ ወሲብ የሚፈጽሙት በአግባቡ ከሆነ በሰውነታችን ውስጥ የተለያዩ ንጥረ ነገሮች ይመነጫሉ። እነዚህ ንጥረ ነገሮች ደግሞ በምንሰራቸው ሥራ ውጤታማ እንድንሆን አስተዋጽኦ ያበረክታሉ። ወሲባዊ ተራክቦ አካላችንን ብቻ ሳይሆን አእምሯችንንም ያዳክማል። ስለዚህ በአግባቡ መሆን ይኖርበታል። ጤናማ ያልሆነ ወሲባዊ ሕይወት ስንል ከመጠን ያለፈ ወሲባዊ ሕይወት መምራት፣ የፖርኖግራፊ ፊልሞችን መመልከት እንዲሁም ግለ ወሲብን ይጨምራል። የፖርኖግራፊ ፊልሞችን መመልከት ሰዎች ጤናማ የሆነ ወሲባዊ ሕይወት እንዳይመሩ ከፍተኛ እክል ስለሚፈጥር ከመመልከት መቆጠብ ያስፈልጋል። በሌላ በኩል አእምሯችን የግለ ወሲብና የግብረ ሥጋ ግንኙነትን ልዩነት ጠንቅቆ ይረዳል። ግለ ወሲብ የምናዘወትር ከሆነ ሰውነታችንን የሚያዳክሙና በአግባቡ ስራችንን እንዳንሰራ የሚያደርጉ ንጥረ ነገሮች በውስጣችን ይፈጠራል። ግለ ወሲብና ወሲባዊ ተራክቦ የምንላቸው ነገሮች በጣም የተለያዩ ናቸው። ከዚህ በተጨማሪ ግለ ወሲብ የምናበዛ ከሆነ እኛ ለራሳችን የምንሰጠው ክብር እየቀነሰ ይመጣል። ሰዎችም ለእኛ ያላቸው ክብር ይቀንሳል። ይህ ደግሞ በውጤታማነታችን ላይ አሉታዊ አስተዋጽኦ ያመጣል። ግለ ወሲብን አቁሙ የሚለው ትዕዛዝ ለብዙ ወንዶች ለመፈጸም የሚከብድ ሊሆን ይችላል። የተወሰነ ፍንጭ ልስጣችሁ። ሰው እንደመሆናችሁ ወሲብ መፈጸም ሊያምራችሁ ይችላል። በዚህ ወቅት ያላችሁ ብቸኛ አማራጭ ግለ ወሲብ እንደሆነ ከተሰማችሁ በፍጹም እንዳታደርጉት። በመጀመሪያ ሊከብዳችሁ ይችላል። ምክንያቱም ሰውነታችሁ ልምድ ካደረገው ነገር እየተላቀቀ ስለሆነ ነው። ልክ እንደ ሲጋራ፣ ጫት ወይም ሌላ አይነት ሱስ ማለት ነው። በዚህ ፋንታ ይህ አምሮት በውስጣችሁ በሚቀሰቀስበት ቅጽበት ወደ ሥራ ግቡ። ቅድም ስላወራነው ስለ ዓላማችሁ አስቡ፣ አሰላስሉ። የሚመጣላችሁን ሐሳብ ጻፉ። በጊዜ ሂደት ራሳችሁን እየቀለላችሁ እየለመዳችሁት በዚያ ቅጽበት የምትሰሩት ሥራ ውጤታማ ሲሆን ትመለከታላችሁ። አንድ ሰው ስለዚህ ልምድ ሲናገር አንድ ጊዜ ወሲብ ባማረኝ ጊዜ ቁጭ ብዬ መስራት ስለምፈልገው ነገር ሳስብ በጣም ብዙ አዳዲስ ሐሳቦችን ወይም idea በወረቀት ላይ ማስፈር ችዬ ነበር በማለት ተናግሯል። በተመሳሳይ እንዲህ አይነት ልምድ ካለን ወሲባዊ ስሜታችንን ወደ ሥራ በማዞር ወደ ኃይልነት ቀየርነው ማለት ነው። በዚህ ሰዓት ሥራ እንኳን መስራት ቢያቅተን ሌላ ነገር እናድርግ። Walk አድርጉ፣ ወደ ፊልም ቤት ሂዱ፣ ጓደኞቻችሁን አግኙ። ዋናው ነገር ይህንን ኃይል መቆጣጠር መለማመዳችሁ። ወሲባዊ ስሜት ሲሰማን ይህንን ኃይል ማቆም ባንችልም ወደ ሌላ ወደምንፈልገው ይዘት ግን ልንቀይረው እንችላለን። እስቲ ይህንን ትዕዛዝ በሚገባ በቁርጠኝነት ተግባር ላይ አውሉትና ለውጡን ለራሳችሁ ተመልከቱ። ወንዶች ወሲባዊ ስሜትን ወደ ሌላ ኃይል ለመቀየር መውሰድ ካለባቸው እርምጃዎች መካከል ሁለተኛው ሙሉ ትኩረታችሁን ዓላማችሁ ላይ ወሲባዊ ኃይላችሁን ተቆጣጠራችሁ እንበል። ከዛስ ይህንን ኃይል በምን መልክና እንዴት ነው ራሳችሁን መግዛት የሚያስችል ባህሪ ካላችሁ ሙሉ ትኩረታችሁን ዓላማችሁ ላይ አድርጉና ስራችሁን ቀጥሉ። ሁልጊዜ ስለ ፍላጎታችሁ አስቡ። እንዴት እቅዳችሁን እንደምታሳኩ አሰላስሉ። ይህን በምታደርጉበት ጊዜ ብታውቁትም ባይታወቃችሁም በውስጣችሁ ያለውን ወሲባዊ ኃይል በአግባቡ በምትፈልጉበት መልኩ እየተጠቀማችሁበት ነው ማለት ነው። ይህንን የምትረዱት እንቅስቃሴያችሁ በሙሉ ውጤታማ መሆኑን ስታውቁ ነው። ቀደም ብለን ከግብረ ሥጋ ግንኙነት በመቆጠብ በተለያዩ ዘርፎች በስራቸው እጅግ ውጤታማ የሆኑ ብዙ ዝነኛ ሰዎች አሉ ብለን ነበር። የእነዚህ ሰዎች ወሲባዊ ስሜታቸውን የመቆጣጠርና ወደ አእምሯዊ ኃይል የመቀየራቸው ሚስጥር ሙሉ ትኩረታቸውን ዓላማቸው ላይ ማድረግ መቻላቸው ነው። ሴቶች ወሲባዊ ስሜትን ወደ ሌላ ኃይል ለመቀየር መውሰድ ያለባቸው እርምጃዎች ለወንዶች የተሰጠው ምክር ለሴቶችም የሚሰራ ይሆናል። በተጨማሪ ሴቶች ማድረግ ያለባቸው ነገሮች የሚከተሉት ናቸው። የምትወዱት ሰው ይኖራችሁ። ሴቶች የሚወዱት ሰው ሲኖራቸው ስሜቶቻቸውን በጠቅላላ በማስተባበር ከዚያ ሰው ጋር ያላቸውን ቁርኝት ለማጠንከር ማድረግ ያለባቸውን በሙሉ ያደርጋሉ። ስኬታማ ይሆናሉ ማለት ነው። ይህ መርህ ለወንዶችም ይሰራል። ወሲባዊ ስሜት ከማፍቀር ስሜት ጋር ሲዋሃድ አንድን ወንድ የበለጠ ውጤታማ ያደርገዋል። ለምሳሌ ያህል በወሲባዊ ስሜት የተነሳሳ ወንድ አንድን ሴት ለመማረክ ብሎ ወንጀል እስከ መፈጸም ድረስ ሊደርስ ይችላል። ነገር ግን ይህ ወሲባዊ ስሜት ከመውደድ ስሜት ጋር ሲዋሃድ ይህንን ኃይል ብልሃት በተሞላበት መልኩ በማስተዋል እንዲጠቀም ያስችለዋል። ሁለተኛው ጠቃሚ ነገር ሴትነታችሁን በይበልጥ ተላበሱ። ይህ ሴቶች ወሲባዊ ስሜትን ወደ ሌላ ኃይል ለመቀየር መውሰድ ያለባቸው ሌላኛው እርምጃ ነው። ሴት ልጅ ካለባበሷ ጀምሮ ራሷን በደንብ የምትጠብቅና የምትንከባከብ ከሆነ በራስ መተማመኗ ይዳብራል። ይህም ነገሮችን የማከናወንና ከግብ የማድረስ ተነሳሽነቷ እንዲጨምር ያደርጋል። ይህ አስተሳሰብ አዲስና ለመረዳት የሚያስቸግር ሊሆን ይችላል። ይህንን ኃይል በአግባቡ የመጠቀም ጥበብ በአንድ ጊዜ የሚመጣ ሳይሆን በተደጋጋሚ ጥረት የሚሳካ ነው። እስካሁን የተነጋገርንባቸውን መመሪያዎች በሚገባ የምትተገብሩ ከሆነ በውስጣችሁ ያለውን ትልቁን ኃይል መቆጣጠርና መግራት ቻላችሁ ማለት ነው።
ምዕራፍ 12፣ ከፊል ንቁ የአእምሯችን ክፍል፣ አገናኙ ድልድይ፣ ባለጸጋና ሀብታም ለመሆን 11ኛው እርምጃ። ከፊል ንቁ የሆነው የአእምሯችን ክፍል በአምስቱ የስሜት ህዋሶቻችን የሚገቡ የተለያዩ ሐሳቦችና መረጃዎችን ይመዘግባል፣ ያስቀምጣል። እምነቶቻችን፣ አመለካከቶቻችን፣ የቆዩ ትውስታዎቻችን ከዚህ የአእምሯችን ክፍል አውጥተን የምንጠቀምባቸው ናቸው። በተለይ ደግሞ ከተለያዩ ገንቢና አፍራሽ ስሜቶች ጋር ተዋህደው በከፊል አእምሯችን የሚቀረጹ ሐሳቦችና መረጃዎች ቅድሚያ ይሰጣቸዋል። የተለያዩ መረጃዎች ወደዚህ የአእምሯችን ክፍል የሚገቡት ሳናስበው ቢሆንም የምንፈልገውን አስተሳሰብ በዚህ የአእምሯችን ክፍል ውስጥ መቅረጽ እንችላለን። ይህንን የአእምሯችንን ክፍል ሙሉ በሙሉ መቆጣጠርና መግዛት አይቻልም። ነገር ግን እኛ ወደ እውነታነት እንዲቀየሩልን የምንፈልጋቸውን እቅዶች፣ ፍላጎትና ዓላማ ልንመግበው እንችላለን። ምዕራፍ 4 ላይ ስለ ግል አስተያየት ስናወራ ከፊል ንቁ የአእምሯችን ክፍልን እንዴት ማነቃቃት እንደሚቻል የተዘረዘሩትን ተግባራት መልሳችሁ አድምጧቸው። እስቲ ላስታውሳችሁ። በመጀመሪያ ጸጥታ ያለበትና ማንም የማይረብሻችሁ ቦታ ሂዱ። ማታ መኝታችሁ ላይ ቢሆን ይመረጣል። አይናችሁን ጨፍኑና ድምፃችሁ ለራሳችሁ በሚሰማችሁ መጠን አድርጋችሁ ማግኘት ስለምትፈልጉት የገንዘብ መጠን፣ የጊዜ ገደብ፣ ምን አይነት ስራ ሰርታችሁ ልታገኙ እንዳሰባችሁና እቅዳችሁን በሚመለከት የጻፋችሁትን ጽሑፍ አንብቡት። በቃላችሁ ይዛችሁ ብትሉትም ችግር የለውም። ይህንን ስታደርጉ የገንዘብ መጠኑ አሁን በእጃችሁ እንዳለ እያሰባችሁ፣ ይህን ካደረጋችሁ በኋላ በሁለተኛነት ይህንን ጽሑፍ በቀን ሁለት ጊዜ ጠዋትና ማታ በምናባችሁ ገንዘቡን አግኝታችሁ እስክታዩና ሙሉ በሙሉ እስክታምኑበት ድረስ ደጋግሙት። በሶስተኝነት ይህንን ጽሑፍ በቃላችሁ ይዛችሁ ማስታወስ እስክትችሉ ድረስ ጠዋትና ማታ የምታዩበት ቦታ አስቀምጡት። ስለ ከፊል ንቁ የአእምሯችን ክፍል ይዘትና ፍላጎታችንን ወደ እውነትነት ለመቀየር እንደ ድልድይነት የሚሰጠውን አገልግሎት ከተረዳችሁ በኋላ በምዕራፍ 2 ላይ ስለ ፍላጎት ያወራነውና እንድተገብሩት የተሰጧችሁን ትዕዛዞች ጥቅም በሚገባ መረዳት ትችላላችሁ። በተጨማሪም ትዕዛዞቹን በምትተገብሩበት ወቅት ለምን የዓላማ ጽናት እንደሚያስፈልጋችሁ በግልጽ ትገነዘቡታላችሁ። እዚህ መጽሐፍ ውስጥ በተለያዩ ምዕራፎች ተከፋፍሎ የቀረቡት 13 መርሆች ከፊል ንቁ የአእምሯችሁን ክፍል ለማነቃቃትና ተጽዕኖ ለመፍጠር የምትጠቀሙባቸው መሳሪያዎቻችሁ ናቸው። ይህንን የአእምሮ ክፍላችንን በደንብ አቅጣጫ መስጠት የምንችለው ሐሳባችንን ደጋግመን ስንነግረውና ይህንን ተግባር ልማዳችን ስናደርገው ነው። ምዕራፍ 3 ላይ ስለ ጽኑ እምነት የተነጋገርንባቸውን ሐሳቦች አስታውሱ። ምን ብለን እንደነበር ላስታውሳችሁ። አንደኛ፣ ጽኑ እምነት ጠንካራ ፍላጎት ካዳበርን በኋላ ነው የሚመጣው። ሁለተኛ፣ ጠንካራ ፍላጎት ከጽኑ እምነት ጋር ሲዋሃድ አእምሯችን እቅዶችን በራሱ መንደፍና ወደ ተግባር መግባት ይጀምራል። ሶስተኛ፣ ጽኑ እምነትን የምናመጣው የግል አስተያየት መርህን በመተግበር ነው። የትኛውም አይነት ወደ እውነትነት እንዲቀየርልን የምንፈልገው ፍላጎትና የምናስባቸው ነገሮች በከፊል ንቁ የአእምሯችን ክፍል ከመቀረጻቸው በፊት ምናባችን ዘንድ ደርሰው ከጽኑ እምነት ጋር መዋሃድ ይኖርባቸዋል። ማንኛውም አይነት ሐሳብና ፍላጎት በዚህ የአእምሯችን ክፍል እንዲቀረጽ የምንፈልግ ከሆነ ከጽኑ እምነት ጋር ማዋሃድ የግድ ነው። ይህ ማለት ለምሳሌ አንድ የግላችንን ቢዝነስ መስራት ብንፈልግ ምናባችንን ተጠቅመን ምን መስራት እንዳለብን አዲስ ሐሳብ እናመነጫለን። ከዚያም እንደሚሳካልን ሙሉ እምነት እናሳድራለን። እነዚህ ሁለት ነገሮች ሲዋሃዱ፣ ይህም ማለት አዲስ ያመጣነው የቢዝነስ ሐሳብ እንደሚሳካልን ስናምን፣ በመቀጠል የግል አስተያየትን በመጠቀም ከፊል ንቁ አእምሯችን ውስጥ ይህ ሐሳብ እንዲቀረጽ ማድረግ እንችላለን። እምነትን ከፍላጎትና ከእቅድ ጋር የምናዋህደው በምናባችን ውስጥ ነው። እነዚህን ሐሳቦች ስንነጋገር እስካሁን በተለያዩ ምዕራፎች ያየናቸው ነገሮች እንዴት እርስ በእርስ እንደሚገናኙና ወደ አንድ የስኬት መንገድ እንደሚወስዱ ለመመልከት ሞክሩ። አንድ መሰረታዊ ጥያቄ እናንሳ። ይህንን የአእምሮ ክፍል መቆጣጠርና ፍላጎታችንን በውስጡ መቅረጽ ለምን አስፈለገ? በዚህ የአእምሮ ክፍላችን ውስጥ የሚቀረጹ ማናቸውም አይነት ነገሮች የእኛነታችን መገለጫዎች ናቸው። ይህ ማለት በዚህ የአእምሮ ክፍላችን ውስጥ ፍላጎታችንን፣ እቅዳችንንና ዓላማችንን ስንቀርጽ 100% በእውነታው ዓለም አሳክተነው እንመለከተዋለን ማለት ነው። ወደ ሀብታምነት ለመምጣት በመጀመሪያ ዓላማችንና ፍላጎታችን በዚህ ክፍል በግልጽ መታወቅና መመዝገብ አለበት። ስለዚህ ይህንን የአእምሯችንን ክፍል በከፊልም ቢሆን በምንፈልገው መልኩ እንዴት መቆጣጠር እንደምንችል እየተነጋገርን ለመተግበርም እየተዘጋጀን ነው። ስለዚህ ዘዴው ምንድን ነው? አንድን ሐሳብ እንዴት አድርገን ለራሳችን ብንነግረው ነው በሚገባ አእምሯችን ውስጥ ተቀርጾ የሚቀረው፣ ወደ እውነትነትስ የሚቀየረው? በከፊል ንቁ የሆነው የአእምሯችን ክፍል ከጠንካራ ስሜት ጋር አስተሳስረን የምናስተላልፍለትን ሐሳብ የመቀበል አዝማሚያው በጣም ከፍተኛ ነው። እዚህ ጋር ስሜት ስንል ቀደም ብለን በምዕራፍ 3 ላይ ስለ ጽኑ እምነት ስንነጋገር ያነሳናቸውን ገንቢና አፍራሽ ስሜቶች መልሶ ማየቱ ተገቢ ነው። ይህ የአእምሮ ክፍል የምንሰጠውን ሐሳብ አብረን ከምናስተሳስረው የስሜት አይነት ጋር አጣምሮ የሚረዳና ወደ እውነትነት እንዲቀየር የሚያደርግ ከሆነ ገንቢና አፍራሽ የሚባሉትን ስሜቶች ለይተን ማወቅ ይኖርብናል። በዚህ መሰረት 7 ዋና ዋና ገንቢና አፍራሽ ስሜቶች ያሉ ሲሆን ገንቢ ስሜቶችን ወደኛ ማቅረብ፣ አፍራሽ ስሜቶችን ደግሞ ከኛ ማራቅ ይኖርብናል።
ሰባቱ ዋና ዋና ገንቢ ስሜቶች፦ ጠንካራ ፍላጎት፣ ጽኑ እምነት፣ ፍቅር፣ ወሲብ፣ መሻት፣ ማፍቀር መቻልና ተስፋ ናቸው። እዚህ ጋር ሁለት ተቀራራቢ ስሜቶች አሉ። እነዚህም በእንግሊዝኛ desire እና enthusiasm ወይንም ጠንካራ ፍላጎትና መሻት ብለን የጠቀስናቸው ናቸው። ልዩነታቸውን ለማስረዳት ያህል enthusiasm ወይንም መሻት ማለት ለምሳሌ አንድ የእግር ኳስ ደጋፊ ጨዋታ ለመመልከት ያለው ፍላጎት ማለታችን ሲሆን፣ desire ወይንም ጠንካራ ፍላጎት ስንል ግን አንድ የባላገሩ አይዶል ተወዳዳሪ ታዋቂ ዘፋኝ ወይንም አርቲስት የመሆን ፍላጎቱ ማለታችን ነው። በዋነኝነት የፍላጎት መጠን ልዩነት ይስተዋላል። ከዚህ በተጨማሪ ፍቅርና ማፍቀር መቻል የሚሉት ስሜቶች በእንግሊዘኛ love እና romance የምንላቸውን ነው። በዚህ መልኩ የስሜቶቹን ልዩነት በይበልጥ መረዳት ይቻላል። ሌሎች ገንቢ ስሜቶች አሉ። ነገር ግን እነዚህ ሰባቱ ስሜቶች ከፍተኛ ኃይል ያላቸውና አንድን ነገር ለመፍጠር ጥረት በምናደርግ ጊዜ የሚረዱን ናቸው። እነዚህን ስሜቶች መተግበርን በሚገባ ማወቅ ከቻልን ሌሎች ገንቢ ስሜቶችን ለመግራት ቀላል ይሆንልናል። ልብ በሉ፣ የዚህ መጽሐፍ ትረካ ዓላማ አእምሯችሁን በገንቢ ስሜቶች በመሙላት የገንዘብና የሀብት ንቃተ ህሊና እንዲኖራችሁ ማስቻል ነው። ማንም ሰው ራሱን በአፍራሽ ስሜቶች በመክበብ የገንዘብ ንቃተ ህሊናን ሊያዳብር አይችልም። ማራቅ ያለብን ሰባቱ ዋና ዋና አፍራሽ ስሜቶች ፍራቻ፣ ቅናት፣ ጥላቻ፣ በቀል፣ ስግብግብነት፣ አጉል እምነትና ንዴት ናቸው። ገንቢና አፍራሽ ስሜቶች በተመሳሳይ ጊዜ በአእምሯችን ውስጥ ሊገኙ አይችሉም። ከሁለቱ አንዱ በአስተሳሰባችን ላይ የበላይነት ይኖረዋል። የእናንተ ኃላፊነት በአስተሳሰባችሁ ውስጥ ገንቢ ስሜቶች ብቻ የበላይ እንዲሆኑ ማስቻል ነው። ለዚህ ደግሞ ራሳችሁን ከገንቢ ስሜቶች ጋር በይበልጥ ማላመድ አለባችሁ። ከተደጋጋሚ ልምድ በኋላ አእምሯችሁ ሙሉ በሙሉ በገንቢ ስሜቶች የተሞላ ሆኖ ባህሪያችሁ ላይ ሲንጸባረቅ ታገኛላችሁ። ይህ ከሆነ ደግሞ አፍራሽ ስሜቶች አስተሳሰባችሁ ውስጥ ለመግባት አይችሉም ማለት ነው።
ምዕራፍ 13፣ አእምሮ የሐሳባችን ማሰራጫና መቀበያ ጣቢያ። ሀብታምና ባለጸጋ ለመሆን 12ኛው መርህ። አእምሯችን የተለያዩ አዳዲስ ሐሳቦችን ያስተናግዳል፣ አስተሳሰባችንንም ያሰራጫል። ፍላጎታችንን፣ ዕቅዳችንና ዓላማችንን በጽኑ እምነት ከራሳችን ጋር ካዋሃድናቸው በኋላ ወደ ተግባር የምንለውጥበትና የምናሰራጭበት የአእምሯችን ቦታ ከፊል ንቁ የሆነው ክፍል ነው። የፈጠራ የምናባችን ክፍል ደግሞ ፍላጎታችንና ዕቅዳችንን የሚቀበል የአእምሯችን ክፍል ነው። የፈጠራ ምናባችን ሐሳብ የሚቀበለው በዙሪያው ከሚያስተውላቸው ነገሮች በመነሳት ነው። ነገር ግን እኛን ለውጤታማነት የሚያበቁ አዳዲስ ሐሳቦችን ለማፍለቅ artificial የምናባችን ክፍል በአብዛኛው የምንጠቀምበት መሆኑን መርሳት የለብንም። ይህ ማለት በዙሪያችን ከምናስተውላቸው ነገሮች በመነሳትና artificial ምናባችንን በመጠቀም አዲስ ሐሳብ ማመንጨት እንችላለን ማለት ነው። ሐሳብ የምንቀበልበትና የምናሰራጭበት የማሰራጫ ጣቢያ አእምሯችን ሥራ የሚጀምረው የግል አስተያየት መርህን ስንተገብር ነው። ይህ ማለት ፍላጎታችንን ወደ ውስጣችን የምናሰርጸው የግል አስተያየት መርህን በተደጋጋሚ ስንተገብር ነው ማለት ነው። ወደ ማሰራጫ ጣቢያ ያልደረሰ መረጃ ደግሞ ሊሰራጭ አይችልም። ስለዚህ ይህንን የአእምሯችንን አቅም በሚገባ በምንፈልገው መልኩ ለመጠቀም የግለ አስተያየት መርህን በጽናት መተግበር ያስፈልጋል። የግል አስተያየት መርህን ምዕራፍ 4 ላይ ስንመለከት እንዴት ፍላጎትን ከጽኑ እምነት ጋር በማጣመር ዓላማችንን ለማሳካት እንደሚረዳን ተመልክተናል። የአእምሯችንን የማሰራጫ ጣቢያ ለማንቀሳቀስና ወደ ተግባር ለማስገባት ሶስት ነገሮች ወሳኝ ናቸው። የከፊል ንቁ አእምሮ፣ የፈጠራ ምናባችንና ግለ አስተያየት ናቸው። የእነዚህን ሶስት መርሆች ትግበራን የምንጀምረው ደግሞ ከጠንካራ ፍላጎት በመነሳት ነው። ይህንን ሐሳብ በምዕራፍ 2 ላይ ተነጋግረንበታል።
ምዕራፍ 14፣ ስድስተኛው የስሜት ሕዋስ የእውቀት መግቢያ በር ይሉታል። ሀብታምና ባለጸጋ ለመሆን 13ኛው መርህ ነው። 13ኛው የሀብትና ባለጸጋነት መርህ የስድስተኛው የስሜት ሕዋስ መርህ ይባላል። ስድስተኛው የስሜት ሕዋስ ያለምንም ጥረትና ልፋት ከምድራዊ እውቀቶች ጋር ግንኙነት መፍጠር የሚያስችለንን ብቃት የሚሰጠን ነው። ይህ መርህ በዚህ ትረካዊ መጽሐፍ ውስጥ የሚንጸባረቀው አስተሳሰብና ፍልስፍና ጣሪያ ላይ የሚሰፍር መርህ ነው። ይህንን መርህ ለመተግበር የቀደሙት 12 መርሆች ላይ መብቃት ያስፈልጋል። ስድስተኛው ሕዋስ የምንለው ምዕራፍ 6 ላይ የተመለከትነው የፈጠራ የምናባችን ክፍል ነው። ቀደም ባለው ምዕራፍ የሐሳብ መቀበያ ብለን የጠቀስነው ማለት ነው። ስድስተኛው ሕዋስ ማለት 99% ትክክለኛ የሆነ ደመነፍስ፣ ግምት ወይንም ትንበያ ማለት ነው። በእንግሊዝኛ instinct ወይም hunch እንለዋለን። ለምሳሌ ብዙ ጊዜ እናቶች ልጆቻቸው አንድ ችግር ገጥሟቸው ከሆነ ሳያዩ በደመነፍስ ቀልቤ ነግሮኛል በሚል የሆነ ችግር መፈጠሩን በእርግጠኝነት ይገምታሉ። ስድስተኛው ስሜት ማለት እንግዲህ ይህ ነው። ይህ ስሜት የሚኖረን ከሆነ ለውጤታማነት በምናደርገው እንቅስቃሴ ውስጥ ሊሰጠን የሚችለው ጠቀሜታ ግልጽ ነው። ነገር ግን ስድስተኛውን ሕዋስ ለመረዳት የግዴታ የቀደሙትን 12 መርሆች ማወቅ፣ መረዳትና መተግበር ያስፈልጋል። ስድስተኛውን የስሜት ሕዋስ ለመረዳት ከራስ ጋር የጥሞና ጊዜ በማሳለፍ የሚመጣ የአእምሮ ብስለት ያስፈልጋል። በእንግሊዝኛው አጠራር meditation የሚባለው ይህ ነው። ስድስተኛው የስሜት ሕዋስ የሰው ልጅ ምድራዊና ዘላለማዊ ከሆኑ ዕውቀቶች ጋር ግንኙነት የሚፈጥርበት ብቸኛው መንገድ ነው። ስድስተኛው ሕዋስ ማለት ከምናስበው በላይ ትልቅ ኃይል ነው። ይህን ኃይል በአግባቡ መጠቀም መቻል ደግሞ ሌሎቹን መርሆች ተግባር ላይ ስናውል ቀስ ብሎ በሂደት የሚመጣ ነው። ዓላማችሁ ገንዘብ ማግኘትና ሀብታም መሆን ከሆነ ይህንን ምዕራፍ ባትረዱትም እንኳን ሌሎቹን መርሆች የምትተገብሩ ከሆነ ፍላጎታችሁ ይሳካል። ሌሎቹን መርሆች አስቀድማችሁ በሚገባ የምትተገብሩ ከሆነ ስድስተኛ ሕዋሳችሁንም መጠቀም ትጀምራላችሁ። አትርሱ፣ ስድስተኛ ሕዋስ ምን እንደሆነ በሚገባ የምንረዳው ሌሎቹን 12 መርሆች በአግባቡ መተግበር ስንችል ብቻ ነው። ይህ ሲሆን ስድስተኛ ሕዋስ በራሱ የሚገለጽልን ይሆናል።
ምዕራፍ 15፣ ፍራቻን ማሸነፍ። በዚህ መጽሐፍ ውስጥ የተቀመጡትን መርሆች ለመተግበርና በራሳችን ላይ መሰረታዊ ለውጥ ለማምጣት በቅድሚያ ራሳችንን ማዘጋጀት አለብን። ራሳችንን ማዘጋጀት ሶስት ማስወገድ ያሉብን ጠላቶቻችንን ከማጥናትና ከመረዳት ይጀምራል። እነዚህም ሶስት ማስወገድ ያለብን ጠላቶቻችን ማመንታት፣ መጠራጠርና መፍራት ናቸው። በእንግሊዝኛው አጠራር indecision, doubts and fear እንላቸዋለን። እነዚህ ሶስት ጠላቶች ባሉበት ሁኔታ ስድስተኛው ሕዋሳችንን ማግኘት አንችልም። ማመንታት ጥርጣሬን ይፈጥራል። ሁለቱ ሲደመሩ ፍራቻን ያመጣሉ። እነዚህ ሶስት ነገሮች ሲቀላቀሉና በአስተሳሰባችን ላይ ሲንሰራፉ ቀስ ብለው ስለሆነ አደገኝነታቸው ይበልጥ ይጨምራል። ሳናስበው የባህሪያችን አካል ሆነው ይገኛሉ። የዚህ ምዕራፍ ዋነኛ ዓላማ በመጽሐፍ ውስጥ የተዘረዘሩትን መርሆች ለመተግበር እንዳንችል የሚያደርጉንን ስድስት የፍርሃት አይነቶችና መፍትሄዎቻቸውን መለየትና ማወቅ ነው። አንድን ጠላት ለማሸነፍ መጀመሪያ ስለ ምንነቱ፣ ስለ ባህሪው፣ ስለ መገኛውና ስለ ማሸነፊያው ዘዴ ማወቅ ይኖርብናል።
ስድስቱ መሰረታዊ የፍራቻ አይነቶች። ሰዎች በአንድም ሆነ በሌላ ጊዜ የሚገጥሟቸው ስድስት መሰረታዊና ጉልህ የሆኑ የፍራቻ አይነቶች አሉ። ብዙ ሰዎች ስድስቱም የፍራቻ አይነቶች ያጋጥማቸዋል። በጣም ከተለመዱት ስንጀምር ከነቅደም ተከተላቸው የሚከተሉት ናቸው። አንደኛ፣ የድህነት ፍራቻ፣ ሁለተኛ፣ የትችት ፍራቻ፣ የጤና መጓደል ፍራቻ፣ ፍቅር የማጣት ፍራቻ፣ አምስተኛ የእርጅና ፍራቻና ስድስተኛውና የመጨረሻው የሞት ፍራቻ ናቸው። ሌሎች የፍራቻ አይነቶች በእነዚህ ስድስት የፍራቻ አይነቶች ውስጥ ሊካተቱ ይችላሉ። ፍራቻ ወቅታዊ የአስተሳሰባችን ሁኔታ ነው። በዘመናዊ አነጋገር አሁን ያለንበት mood ማለት ነው። በእንግሊዝኛው state of mind ይባላል። ወቅታዊ የአስተሳሰብ ሁኔታችንን ደግሞ መቆጣጠርና መቀየር እንችላለን። ለምሳሌ በቤታችን ቁጭ ብለን ድብር ብሎናል እንበል። አሁን ያለንበት mood ድብርት ነው ማለት ነው። ነገር ግን ከቤት ወጣ ብለን ከጓደኞቻችን ጋር ሻይ ቡና በማለት mood ኣችንን ከድብርት ወደ ደስታ ልንቀይረው እንችላለን። የአእምሯችንን ወቅታዊ አስተሳሰብ ቀየርነው ማለት ነው። በተመሳሳይ የትኛውንም የፍራቻ ስሜት መቀየር እንችላለን። የሰው ልጅ አንድን ነገር በእውነታው ዓለም ከመፍጠሩና ከማድረጉ በፊት አእምሮ ውስጥ ሊጠነሰስ ይገባል። ይህን ሐሳብ ስለ ከፊል ንቁ አእምሮ ስንነጋገር በሰፊው ተመልክተነዋል። ሰዎች ፈቅደንም ሆነ ያለ ፈቃዳችን አእምሯችን ውስጥ የሚሰርጹ አስተሳሰቦች ወደ እውነትነት ይቀየራሉ። ፍራቻ ደግሞ ከነዚህ አስተሳሰቦች ውስጥ ይጠቃለላል። ይህ ማለት የፍራቻ ስሜታችንን መቆጣጠርና ማስወገድ ካልቻልን ፍራቻ እውን ሊሆን ይችላል ማለት ነው። ለምሳሌ ያህል አንድ ሰው መጥፎ ጠረን ባለበት አካባቢ ቢያቋርጥና ዛሬ ጉንፋን ሊይዘኝ ነው ብሎ ከፈራና ካሰበ ብዙ ጊዜ ራሱን ታሞ ያገኘዋል። ምናልባት አንድ የጤና ባለሙያ ተመሳሳይ አካባቢ ቢሄድ ይህ ፍራቻ ስለማይኖረው በሽታውን ላይዘው ይችላል። ይህ እውነታ ለሁሉም የፍራቻ አይነቶች ይሰራል። የሰው ልጅ አውቆም ሆነ ሳያውቅ የሚያስባቸው ነገሮች ወደ እውነታነት የመቀየር ባህሪ ካላቸው ደግሞ በፍራቻ መንፈስ የተሞላ አስተሳሰብ እኛ ወደምንፈልገው ሀብታምነት፣ ባለጸግነት ሊወስደን አይችልም። ውሳኔ ማንወስንና የምናመነታ ከሆነ ስድስቱ የፍራቻ አይነቶች ወደ ጭንቀትነት ይቀየራሉ። ስለዚህ እነዚህን ፍራቻዎች ለማስወገድ ከምን እንጀምር? እነዚህን ፍራቻዎች ለማስወገድ ውሳኔ ላይ የማንደርስ ከሆነ ፍራቻችን ወደ ጭንቀትነት ይቀየራል። ቀደም ሲል እንዳልነው ፍራቻችሁን ለማስወገድ ከምን መጀመር እንዳለባችሁ ልንገራችሁ። ለምሳሌ የሞት ፍራቻ ካለባችሁ ሞት በማንም ሰው ላይ የማይቀር የሕይወት አንድ ምዕራፍ መሆኑን ለመቀበል ወስኑ። የድህነት ፍራቻ ካለባችሁ ምንም አይነት ትንሽም ሆነ ብዙ የሀብት መጠን ብታከማችሁ ባላችሁ ነገር ደስተኛ እንደምትሆኑ ወስኑ። ትችት እፈራለሁ ካላችሁ ከዚህ በኋላ ስለ ሌሎች አስተያየትም ሆነ አስተሳሰብ ላለመጨነቅ ወስኑ። እርጅና የሚያሳስባችሁ ከሆነ ደግሞ ተፈጥሯዊ ሂደት በመሆኑ እንዳመጣጡ ለመቀበል ወስኑ። እርጅናን ስትቀበሉ እንደ መጥፎ ነገር ሳይሆን የተሻለ እውቀት፣ የማገናዘብ ችሎታና ራስን መግዛት መቻል የምታካብቱበት ጊዜ መሆኑን እወቁ። የህመም ፍራቻ ካለባችሁ ደግሞ ስለ ህመም ምልክቶች ላለማሰብ ወስኑ። ፍቅር የማጣት ፍራቻ የሚያጠቃችሁ ከሆነ አስፈላጊ ከሆነ ያለ ፍቅር ከሰዎች ጋር ተግባብቶ ጤናማ ኑሮ ለመኖር እችላለሁ ብላችሁ ወስኑ። በዚህ ውሳኔ የአስተሳሰብ እርጋታና የአእምሮ ሰላም ይመጣል። ይህ ደግሞ ወደ ደስታ ያመራናል። የተለያዩ ነገሮችን በሚመለከት ፍራቻ ያለበት ሰው የራሱን ሕይወት ከማበላሸቱ በተጨማሪ የሚቀርባቸውንም ሰዎች አስተሳሰብ ሊበርዝ ይችላል። ከስድስቱ መሰረታዊ የፍራቻ አይነቶች በተጨማሪ ሰዎችን የሚጎዳ ሰባተኛ ጠላት አለ። ይህ ሰባተኛ ጠላት ከላይ ከተጠቀሱት ስድስቱ የፍራቻ አይነቶች የበለጠ ስር የሚሰድና ጉዳት የሚያደርስ ነው። እርሱም በቀላሉ ባሉታዊ ተጽዕኖዎች የመጠቃት ዝንባሌ ነው።
ፍላጎታችሁ ባለጸጋ መሆን ከሆነ ባሉታዊ ተጽዕኖች በቀላሉ እጠቃለሁ ወይ ብላችሁ ራሳችሁን ጠይቁ። ራሳችሁን መርምሩ። አስታውሱ፣ ለዚህ ጠላት ተጋላጭ ከሆናችሁ ውጤታማ መሆን አትችሉም። ራሳችንን ካሉታዊ ተጽዕኖች እንዴት መጠበቅ እንችላለን የሚል ጥያቄ ልታነሱ ትችላላችሁ። አሉታዊ ተጽዕኖዎች ከራሳችንም ሆነ ከሌሎች ሰዎች ሊመጣ ይችላል። እናንተ ግን ቆራጥ የመሆን አቅሙ እንዳላችሁ እመኑ። ለዓላማችሁ ቆራጥ መሆናችሁን በተደጋጋሚ የምታሳዩ ከሆነ ከዚህ ጠላት ራሳችሁን የምትጠብቁበት ትልቅ ግንብ ገንብታችኋል ማለት ነው። የሰው ልጆች በተፈጥሯችን ለስድስቱም የፍራቻ አይነቶችም ሆነ ለሰባተኛው ጠላታችን ተጋላጮች ነን። ነገር ግን ቁርጠኝነቱ ካለን እነዚህን ጠላቶች በሙሉ ማስወገድ እንችላለን። ለራሳችሁ ራሳችሁ እንድታስቡና እንድትወስኑ ከሚያበረታቷችሁ ሰዎች ጋር ቅርርብ ፍጠሩ። በጣም የተለመደው የሰው ልጆች ድክመት ለሌሎች ሰዎች አፍራሽ አስተያየቶች በር መክፈት ነው። የዚህ ድክመት ጉዳቱ ከፍተኛ የሆነው ሰዎች ድክመቱ እንዳለባቸው ስለማይገነዘቡ ነው። የሚገነዘቡትም ቢሆኑ እንኳ ለማስተካከል ፈቃደኛ ሲሆኑ አይስተዋልም። በዚህም የተነሳ ድክመቱ የዕለት ተዕለት ባህሪና ልማዳቸው ውስጥ አብሮ ይኖራል። ሁላችንም የራሳችን የሆነ በብቃት ማሰብ የሚችል አእምሮ አለን። ለእኛ ሌሎች እንዲያስቡልን መፍቀድ የለብንም። ውጤታማ መሆንም የምንችለው የሰዎችን አፍራሽ አስተያየት የማያስተናግድ ጠንካራ አእምሮ የሚኖረን ከሆነ ብቻ ነው።
ይህ ትረካ በፕሪሚየም ሚዲያና ማርኬቲንግ ቀረበላችሁ።
ምዕራፍ 16፣ የሀብትና ውጤታማነት ሚስጥር። ይህ ምዕራፍ እስካሁን ባየናቸው ምዕራፎች ያነሳናቸውን ሐሳቦች በአንድ የምናስተሳስርበትና የትረካዊ መጽሐፉን መሰረታዊ ጭብጥ በተሻለ የምንገነዘብበት ነው። እስካሁን ድረስ ባዳመጣችሁት ላይ ተንተርሳችሁ ሀብታም የመሆን ሚስጥሩ ምን ይሆን ብላችሁ አሰባችሁ? ይህ ትረካዊ መጽሐፍ ዋነኛ ትኩረቱ ሀብትና ባለጸጋነት ቢሆንም የዚህ ሚስጥር መገለጽ የትኛውንም የሕይወት ዓላማችንን እንድናሳካ የሚያስችለን ነው። ሚስጥሩ ምን እንደሆነ ስትረዱ ምናልባት በሕይወታችሁ ሳይታወቃችሁ የሆነ አንድ ዓላማ ለማሳካት ተጠቅማችሁበት ሊሆን ይችላል። ይህንን ሚስጥር ስትረዱትና ሐሳቡን ከነ ምክንያቱ በሚገባ ስትገነዘቡት ራሳችሁን በጥልቀት ለመመርመርና ወደፊት ለመራመድ አሁን የት እንዳላችሁ በግልጽ ለማወቅ ያስችላችኋል። ፍላጎታችሁ ሀብት ማካበትና ባለጸጋ መሆን ከሆነ ደግሞ ክፍተታችሁ የት ጋር እንደሆነ በግልጽ የምትመለከቱበትና ወደ ትክክለኛው መስመር እንድትገቡ የሚያግዛችሁ መነጽር ይሆናል። ሚስጥሩ በቅደም ተከተል አራት ሂደቶች ያሉት ሲሆን እነዚህን ሂደቶች በቅደም ተከተል ልንገራችሁ። አንደኛ፣ አንድን ግልጽ የሆነ ዓላማ ለማሳካት እጅግ በጣም ጠንካራ ፍላጎት ይኑራችሁ። ሁለተኛ፣ እንደሚሳካላችሁ ጽኑ እምነት ይኑራችሁ። ሶስተኛ፣ ግልጽ የሆነ እቅድ አደራጁና ወደ ተግባር ግቡ። አራተኛ፣ ዓላማችሁን እስክታሳኩ ድረስ መቼም ቢሆን ተስፋ እንዳትቆርጡ። በአራቱም እርምጃዎች ውስጥ መካተት ያለበት አንድ ቅመም አለ፣ የአቋም ወጥነት። አራቱንም እርምጃዎች ስንከውን ወጥ የሆነ አቋም ማሳየት አለብን። የስኬት ሚስጥሩ እንግዲህ ይህ ነው። ከዚህ በመቀጠል በሰፊው እናየዋለን። መገንዘብ ያለብን አንድ ወሳኝና ይህንን ሚስጥር ውጤታማ የሚያደርገው መርህ፣ ሚስጥሩ ላይ የተዘረዘሩትን እርምጃዎች አንድ በአንድ ከነቅደም ተከተላቸው መተግበር ካልቻል ውድቀታችን የቀረበ ነው። ደስ የሚለውና ቀላሉ ነገር እነዚህን እርምጃዎች በቅደም ተከተል ወጥ በሆነ አቋም የምንከውናቸው ከሆነ ራሳችን ላይ ጫና ሳናሳድር ተፈጥሯዊ በሆነ መልኩ ዓላማችንን ለማሳካት እንችላለን። እንዲህ ማድረግ አለብኝ ብላችሁ ራሳችሁን አስገድዳችሁት ሳይሆን አእምሯችሁ በራሱ ሲመራችሁና ሳትጨነቁ ወደ ፈለጋችሁበት ስትደርሱ ታያላችሁ። አንዳንድ ሰዎች እያንዳንዱን እርምጃ በአግባቡ ባለመፈጸም ወይንም ቅደም ተከተላቸውን በማዛባት ዓላማቸው ሳይሳካ ሲቀር ምክንያቱ ምን እንደሆነ ግራ ይገባቸዋል። ለምሳሌ ያህል ዓላማዎቻችን የማይሳኩባቸውን ምክንያቶች በጥቂቱ እናንሳ። ከዚህ በፊት ግን የሚስጥሩን ቅደም ተከተል አንድ ጊዜ ላስታውሳችሁ። አንደኛ፣ አንድን ግልጽ የሆነ ዓላማ ለማሳካት እጅግ በጣም ጠንካራ ፍላጎት ይኑራችሁ። ሁለተኛ፣ እንደሚሳካላችሁ ጽኑ እምነት ይኑራችሁ። ሶስተኛ፣ ግልጽ የሆነ እቅድ አደራጁና ወደ ተግባር ግቡ። አራተኛ፣ ዓላማችሁን እስክታሳኩ ድረስ መቼም ተስፋ እንዳትቆርጡ። አራቱንም እርምጃዎች ስንከውን ወጥ የሆነ አቋም ማሳየት አለብን። አሁን ደግሞ ዓላማዎቻችን የማይሳኩባቸውን ምክንያቶች በጥቂቱ እናንሳ። አንዳንዶቻችን አንድ ሳይሆን ብዙ ዓላማዎችን በተመሳሳይ ጊዜ ለማሳካት እንጥራለን። አንዳንዶቻችን አንድ ዓላማ ይኖረንና ዓላማችን ግልጽነት ይጎለዋል። አንዳንዶቻችን ደግሞ አንድን ዓላማ ለማሳካት ፍላጎቱ አለን፣ ነገር ግን ፍላጎታችን ጥንካሬ ያንሰዋል። እንደዚሁ ደግሞ አንዳንዶቻችን አንድ ግልጽ የሆነ ዓላማም ጠንካራ ፍላጎትም ይኖረንና ጽኑ እምነት እናጣለን። አንዳንዶቻችን ደግሞ ዓላማችን እንደሚሳካ ጽኑ እምነት ቢያድርብንም ፍላጎቱ አይኖረንም። ሌሎቻችን በመጀመሪያ የተደራጀ እቅድ እናወጣና ወደ ተግባር እንገባለን። ነገር ግን ከሳምንት በኋላ ሞራላችን ይሞታል። ምክንያቱ ምንድን ነው ቢባል እቅድ ከማውጣት በፊት መሟላት ያለባቸውን ሂደቶች ስላላለፍን ነው። አንዳንዶቻችን ደግሞ ጠንካራ ፍላጎት፣ ጽኑ እምነት ይዘን ወደ ተግባር እንገባና ወጥ አቋም ማሳየት ሳንችል በአጭር ጊዜ ውስጥ እናቋርጣለን። በየትኛውም መልኩ ብትመለከቱት ሚስጥሩ ላይ የተዘረዘሩትን እርምጃዎች አንድ በአንድ ከነቅደም ተከተላቸው መተግበር ካልቻል ውድቀታችን የቀረበ ነው። እርግጠኛ ነን ይህን ትረካዊ መጽሐፍ ካዳመጣችሁ በኋላ ለተሻለ ለውጥ ትነሳላችሁ። በጣም ጥሩ። እስኪ አንድ ሞክራችሁት ከጫፍ ማድረስ ያቃታችሁን ነገር በጽሞና አስቡ። ለምን እንዳልተሳካላችሁ አሰላስሉ። ይህንን ሚስጥር በአግባቡ ያለመተግበር ችግር አይደለም ብላችሁ ታስባላችሁ? ቀደም ባሉት ምዕራፎች 13 የስኬት መርሆችን አይተን ነበር። ታዲያ መርሆቹ በዚህ ምስጢር ውስጥ ያላቸው ሚና ምንድን ነው? እንመልከታቸው። የመጀመሪያው እርምጃ አንድን ግልጽ የሆነ ዓላማ ለማሳካት እጅግ በጣም ጠንካራ ፍላጎት ይኑራችሁ የሚል ሲሆን ይህ ማለት ምዕራፍ 2 ላይ የዳሰስነው ሐሳብ ነው። በዚህ ሂደት ውስጥ ምናብ፣ ውሳኔ፣ የወሲብ ስሜትን ወደ ኃይል የመቀየር ሚስጥርና የላቀ አእምሮ ይካተታሉ። ሁለተኛው እርምጃ እንደሚሳካላችሁ ጽኑ እምነት ይኑራችሁ የሚለው ነው። ይህ ደግሞ ምዕራፍ 3 ላይ በሰፊው የተነጋገርንበት መርህ ነው። በዚህ ሂደት ውስጥ ውሳኔ፣ ምናብ፣ ግል አስተያየት፣ አእምሮ፣ ከፊል ንቁ የአእምሮ ክፍል፣ ስድስተኛ ህዋስና የላቀ አእምሮ ይጠቃለላሉ። በቅደም ተከተል ሶስተኛው እርምጃ ግልጽ የሆነ እቅድ አደራጁና ወደ ተግባር ግቡ የሚል ሲሆን ይህ ማለት ምዕራፍ 5 ላይ የተደራጀ እቅድ ብለን የተነጋገርንበት ሐሳብ ነው። በዚህ እርምጃ ስር ውሳኔ፣ ልዩ እውቀትና የላቀ አእምሮ ይካተታሉ። አራተኛው እርምጃ ዓላማችሁ እስኪሳካ ድረስ መቼም ተስፋ እንዳትቆርጡ የሚል ሲሆን ይህም ምዕራፍ 9 ላይ የተመለከትነው የዓላማ ጽናት ይኑራችሁ የሚለው መርህ ነው። በዚህ እርምጃ ስር ውሳኔና የላቀ አእምሮ ይጠቃለላሉ። በሁሉም እርምጃዎች ውስጥ የአቋም ወጥነት መኖር ወሳኝ ነው። አስተውላችሁ ከሆነ በአራቱም እርምጃዎች ላይ ውሳኔና የላቀ አእምሮ ይካተታሉ። እነዚህ ሁለት መርሆች በጣም አስፈላጊ ናቸው። እስቲ አራቱን እርምጃዎች አንድ በአንድ እንመልከታቸው።
እርምጃ 1፣ አንድን ግልጽ የሆነ ዓላማ ለማሳካት እጅግ የጠነከረ ፍላጎት ይኑራችሁ።
ብዙዎቻችን ይህንን ቀላል እርምጃ ዘለን ሌሎች ቀጣይ እርምጃዎች ላይ ትኩረት እናደርግና ዓላማችን ከስኬት ሳይደርስ ተመልክተን ሊሆን ይችላል። ለዚህ ማሳያ የሚሆነው አንዳንዶቻችን ጽኑ እምነት ካለኝ ይሳካልኛል፣ ዕቅድ ካለኝና ወደ ተግባር ከገባው ከግቤ እደርሳለሁ፣ የዓላማ ጽናት ስላለኝ ምንም አልሆንም እና መሰል አስተሳሰቦችን እናንጸባርቃለን። እነዚህ መስፈርቶችና አስተሳሰቦች በሙሉ ከስኬት ለመድረስ ወሳኝና አስፈላጊ ቢሆኑም መቅደም ያለበት ካልቀደመ ዋጋ የለውም። ከሁሉም በፊት መቅደም ያለበት እጅግ የጠነከረ ፍላጎት ነው። ከዚያም ጽኑ እምነት፣ ዕቅድ እና ጽናት እያልን መቀጠል እንችላለን። ይህን ትረካ ማድመጣችሁን አቋርጣችሁ የስኬት መነሻ ቁልፍ ምንድን ነው ብላችሁ 10 ሰዎች ብትጠይቁ ምናልባት 10 አይነት ምላሽ ልታገኙ ትችላላችሁ። እምነት፣ ታታሪነት፣ ቁርጠኝነት፣ ብልሃት፣ ጉብዝና፣ የተግባር ሰው መሆን እንዲሁም ሌሎች መልሶችን ሊነግሯችሁ ይችላሉ። እነዚህ በሙሉ ያስፈልጋሉ። ነገር ግን መነሻና ቀዳሚ አይደሉም። ለዚህ ነው ይህንን ባለመረዳት ብዙዎቻችን ከግባችን መድረስ የሚያስቸግረን። የስኬት መነሻና ቁልፉ ጠንካራና እንደ እሳት የሚንቦገቦግ ፍላጎት ነው። ይህንን ከአባባል የዘለለ ትልቅ ሐሳብ መቼም ልንረሳው አይገባም። የስኬት መነሻና ቁልፉ ጠንካራና እንደ እሳት የሚንቦገቦግ ፍላጎት ነው። ለምሳሌ አንዳንድ ሰዎች ክብደታቸውን በስፖርት ለማስተካከል እንደሚችሉ ጽኑ እምነት ያሳድራሉ። ከዚያም ዕቅድ አውጥተው ወደ ተግባር ይገባሉ። ነገር ግን ከተወሰኑ ቀናት ወይንም ሳምንታት በኋላ ተሰላችተው ያቋርጣሉ። ለምን? በራሳቸው ላይ ጽኑ እምነት አሳድረውና ወስነው ትምህርት ለመማር ይመዘገቡና ትምህርት ከተጀመረ ከተወሰነ ጊዜ በኋላ ያቋርጣሉ። አንዳንዴም የክፍሉ ጥቂት ተማሪ ብቻ ትምህርቱን እስከ መጨረሻ ሊገፋበት ይችላል። ለምን? ምክንያቱ ተመሳሳይ ነው። የጠንካራ ፍላጎት ያለመኖር ነው። እርግጥ አንድ ተማሪ ሲመዘገብ ፍላጎት ኖሮት ሊሆን ይችላል። ነገር ግን ተራ ፍላጎት በቂ አይደለም። የዚህ ዓላማዬ ስኬት ለሕይወቴ ወሳኝ ነው የሚል እጅግ ጠንካራ ፍላጎት ያስፈልገዋል። እንደ እሳት የሚቀጣጠል ፍላጎት የሁሉም ስኬት መነሻ ነው። ጠንካራ ፍላጎት ካለን ዓላማችንን ማሳካት እንደምንችል ራሳችንን ማሳመንና ጽኑ እምነት ማሳደር ቀላል ይሆንልናል። የሚስጥሩ ሁለተኛ እርምጃ ማለት ነው። ቅደም ተከተላቸው እንዲህ ነው። ጠንካራ ፍላጎት፣ ከዚያም ጽኑ እምነት። ጽኑ እምነት ከጠንካራ ፍላጎት ጋር ሲደመር ምንም አይነት ትግል ሳያስፈልጋችሁ አእምሯችሁ በራሱ የመጀመሪያ ዕቅዶችን ሲያወጣ፣ ሲያደራጅና ወደ ተግባር ሲንደረደር ታገኙታላችሁ። ጠንካራ ፍላጎት ከጽኑ እምነት፣ የተደራጀ ዕቅድና ትግበራ ጋር ሲዋሃድ ደግሞ ፈተናዎችን ማለፍ ያስችላል። ምክንያቱም ለውጦችን እያየን ስለምንሄድ፣ ለውጦችን ደግሞ ስንመለከት አልሸነፍ ባይነታችን ይጎለብታል። ይህ ማለት ምንም ትግል ሳያስፈልገን አራተኛውን እርምጃ ማለትም የዓላማ ጽናትን አመጣን ማለት ነው። የዓላማ ጽናት ሲኖረን በጉዟችን ወጥ የሆነ አቋም ለማሳየት በጣም የሚቀለን ይሆናል። ቅደም ተከተሉን ማዛባት ትልቅ ጉዳት ያመጣል። ጠንካራ ፍላጎት ማለት እናንተ ወደ ዓላማችሁ ለምታደርጉት ጉዞ ነዳጃችሁ ማለት ነው። በቂ ነዳጅ ካልያዛችሁ የፈለጋችሁበት ሳትደርሱ ትቆማላችሁ። ተራ ፍላጎት በቂ አይደለም ካልን ፍላጎታችንን እንዴት ነው ወደ እሳትነት መቀየር የምንችለው? በዚህ ትረካዊ መጽሐፍ ውስጥ በተለያዩ ምዕራፎች የተጠቀሱ አራት ጽንሰ ሐሳቦችን በመጠቀም እጅግ የጠነከረ ፍላጎትን ማምጣት እንችላለን። እነዚህም ጽንሰ ሐሳቦች አንደኛ፣ የወሲብ ስሜትን ወደ ኃይል መቀየር፣ ሁለተኛ፣ መውደድ ወይንም ፍቅር፣ ሶስተኛ፣ ለዓላማችን መሳካት የምንከፍለው መስዋዕትነትና አራተኛው የላቀ አእምሮ ናቸው። ጽንሰ ሐሳቦቹን አንድ በአንድ እንመልከታቸው። አንደኛ፣ የወሲብ ስሜትን ወደ ኃይል መቀየር። ምዕራፍ 11 ላይ ስንነጋገር የሰው ልጅ ወሲባዊ ስሜት ከሌሎች ስሜቶች በጠቅላላ ጠንካራው እንደሆነና እኛ ወደምንፈልገው ኃይል መቀየር ከቻልን ከፍተኛ ጉልበት ሊሆነን እንደሚችል ተነጋግረናል። ለምሳሌ ብዙ ወንዶች ሴቶችን ለመማረክ ሲሉ የማይፈነቅሉት ድንጋይ የለም። ለእሷ ያላቸውን ስሜት ወደ ሌላ ኃይልና ጠንካራ ፍላጎት በመቀየር እሷ ልትማረክብኝ ትችላለች ብለው በሚያምኑባቸው መስኮች ሁሉ በቅደም ተከተልና በጽናት ይሰማራሉ። የፍትወት ስሜታችንን መቆጣጠር ከቻልንና ይህንን ኃይል ለዓላማችን ካዋልነው ዓላማችንን ለማሳካት የሚኖረን ፍላጎት በ100 እጥፍ ያድጋል። ወሲባዊ ኃይል በአንድም ሆነ በሌላ መንገድ መውጫ ማበጀቱ አይቀርም። ነገር ግን ቀደም ሲል በምዕራፍ 11 ላይ የተቀመጡትን ዘዴዎችና ምክሮች መተግበር ከቻልን ግባችንን ለማሳካት የሚበጀንን እንደ እሳት የሚቀጣጠል ፍላጎት ለማዳበር ያስችለናል። ሁለተኛው መውደድ ወይንም ፍቅር ነው። በተመሳሳይ በምዕራፍ 11 ላይ ስለ ወሲብ ኃይል ስንነጋገር ወሲባዊ ስሜት ከፍቅር ስሜት ጋር ከተዋሃደ ይበልጥ አቅጣጫ እንደሚይዝና ገንቢ እንደሚሆን ተነጋግረን ነበር። ስለዚህ ለሌላ ሰው የሚኖረን የመውደድ ስሜት ዓላማችንን ለማሳካት የሚኖረንን ፍላጎት በእጥፍ ድርብ ይጨምረዋል። ለዚህ ነው የምንወደውን ሰው ለማስደሰት ብዙ መስዋዕትነት የምንከፍለው። እዚህ ላይ መውደድ ስንል በአንድ ወንድና ሴት ብቻ ማለታችን ሳይሆን በወላጅና በልጅ መሃል ያለውንም ያካትታል። ሶስተኛው ጽንሰ ሐሳብ ለዓላማችን ስኬት የምንከፍለው መስዋዕትነት ወይም ምን ያህል ዋጋ ለመክፈል ዝግጁ ነን የሚለው ነው። አንድ ነገር ለማግኘት ሌላ ነገር መስዋዕት ማድረግ ያስፈልጋል። ምዕራፍ 2 ላይ አትሌት ኃይሌ ሩጫውን ለማሸነፍ የእግሩን ጤንነት መስዋዕት አድርጎ ነበር። የጦር ጄኔራሉ ጦርነቱን ለማሸነፍ ሕይወቱን መስዋዕት ለማድረግ ወስኖ ነበር። በተመሳሳይ በዕለት ተዕለት እንቅስቃሴያችን ለዓላማዎቻችን ስኬት የምንከፍላቸው መስዋዕቶች መኖራቸው የግድ ነው። የሰውነት ውፍረትን ለመቀነስ አንዳንድ የምንወዳቸውን ምግቦች ማቆም ሊኖርብን ይችላል። በትምህርታችን ጎበዝ ለመሆን የመዝናኛ ሰዓታችንን መገደብ ሊያስፈልግ ይችላል። እርስዎ ዓላማውን ለማሳካት እስከ ምን ድረስ መስዋዕትነት ይከፍላሉ? አንድን አጥብቃችሁ የምትፈልጉትን ነገር ለማግኘት የምትችሉት የምትከፍሉት መስዋዕትነት በዚያው ልክ ሲሆን ነው። ትልቅ ዓላማ ሰንቃችሁ መስዋዕት የምታደርጉት ትንሽ ከሆነ ፍላጎታችሁም በዚያው ልክ ጠንካራ አይሆንም። ምሳሌ ላንሳላችሁ። ሁለት ቦክሰኞች እርስ በርስ ውድድር ቢኖራቸውና አንደኛው ለውድድሩ በየቀኑ ከባድና እልህ አስጨራሽ ልምምድ ለብዙ ሰዓቶች ቢሰራ፣ ሌላኛው ደግሞ በሳምንት አንድ ቀን ለ30 ደቂቃ ብቻ ገመድ ቢዘል፣ የትኛው ይመስላችኋል ለማሸነፍ ከፍተኛ ፍላጎት የሚኖረው? መልሱ ቀላል ነው። እናንተም በተመሳሳይ ምን አይነት መስዋዕትነት ለመክፈል ዝግጁ እንደሆናችሁ ራሳችሁን ጠይቁ። በጽሑፍ አስፍሩትና ተመልከቱት። ከባድ መስዋዕትነት ለመክፈል ዝግጁ ከሆናችሁ ፍላጎታችሁም በዚያው ልክ እጅግ ከፍተኛ ይሆናል። እነዚህን ከባድ መስዋዕቶች ለመክፈል ዝግጁ ነኝ ብላችሁ ስትጽፉ ዓላማችሁን ለማሳካት ምን ያህል እንደምትፈልጉ ለራሳችሁ እየነገራችሁት ነው። አትርሱ። ጉዟችሁን ስትጀምሩ የምትከፍሉት እያንዳንዱ መስዋዕትነት ፍላጎታችሁን ይበልጥ የሚጨምረው ነው የሚሆነው። አራተኛው ጽንሰ ሐሳብ የላቀ አእምሮ ነው። በስኬት ሚስጥር ውስጥ በተዘረዘሩት አራቱም እርምጃዎች ውስጥ የላቀ አእምሮ አስፈላጊነት ተጠቅሷል። ምዕራፍ 10 ላይ የላቀ አእምሮ ማለት በሁለትና ከዚያ በላይ መልካም ግንኙነት ባላቸው ሰዎች መካከል አንድን የጋራ ዓላማ ለማሳካት የሚደረግ የእውቀት መረዳዳትና የጋራ ጥረት ማለት ነው ብለን ነበር። የላቀ አእምሮ እንዴት ፍላጎታችንን ለማጠንከር ይረዳናል? ምሳሌ ማንሳት እንችላለን። ተቀጥራችሁ የምትሰሩ ቢሆንና በቢዝነስ አስተዳደር የማታ ትምህርት መማር ብትፈልጉ አብሯችሁ የሚማር የሥራ ባልደረባ ቢኖራችሁ ስለ ትምህርቱ ጥሩነትና መልካም ገጽታዎች እርስ በርስ ስለምትነጋገሩ የመማርና የመመረቅ ፍላጎታችሁ በእጥፍ ሊጨምር ይችላል። ሌላ ምሳሌ እንጨምር እንበልና ዋነኛ ዓላማችሁ በዋነኝነት ፒዛ የሚያቀርብ ሬስቶራንት መክፈት ነው። በዚህ ጊዜ በሽርክና ድርጅቱን ማቋቋም የተሻለው አማራጭ ሊሆን ይችላል። የሽርክና አባሎቹ አንድ ዓላማ ስለሚኖራችሁ በይበልጥ ትተጋገዛላችሁ። ይህ ደግሞ የስኬት ፍላጎታችሁን ይበልጥ ያጠነክረዋል። የሚረዳችሁና የሚያግዛችሁ ሰው መኖሩ ተጨማሪ ብርታት ይሆንላችኋል። የላቀ አእምሮ ከፍተኛ ኃይል የሚሰጠን መሳሪያ ነው። ቁልፉ የላቀ አእምሮ ኅብረት አመሰራረት ጥንቃቄያችን ላይ ነው። ስለዚህ ቀደም ብለን የጠቀስናቸው የፍትወት ኃይል፣ መውደድ ወይም ፍቅር፣ የምንከፍለው መስዋዕትነትና የላቀ አእምሮ ፍላጎታችንን ወደ ከፍተኛ ደረጃ ለማሸጋገር የሚረዱን ሐሳቦች ናቸው። ከነገርኳችሁ በተጨማሪ ፍላጎታችንን ይበልጥ እንዲጠነክር የሚያስችሉ ሌሎች ዘዴዎችም አሉ። አንደኛውን አስቀደምኩ። ዓላማችሁን ከፍላጎት ወደ አስፈላጊነት ቀይሩት። ሰዎች በሕይወት ለመቆየት የሚያስፈልጓቸው መሰረታዊ ነገሮች አሉ። ውሃ፣ አየር፣ ምግብና የመሳሰሉት። እነዚህ ነገሮች የፍላጎት ጉዳይ አይደሉም፣ አስፈላጊ ናቸው። ሰዎች እነዚህን ነገሮች ሲያሟሉ ደግሞ በተለያዩ ደረጃዎች የሚያስፈልጓቸው ነገሮች እየተቀየሩ ይመጣሉ። የሰው ልጅ የፍላጎት ደረጃዎች በአብርሃም ማስሎው hierarchy of needs ጽንሰ ሐሳብ ውስጥ በሰፊው ተብራርተዋል። ዓላማችሁን ከነዚህ አስፈላጊ ነገሮች ጋር ማቆራኘት የምትችሉ ከሆነ ዓላማችሁ በራሱ ፍላጎት ብቻ ሳይሆን ግዴታና አስፈላጊ ነገር ይሆናል። ለምሳሌ ምዕራፍ 2 ላይ የጦር ጄኔራሉ መርከቦችን ሲያቃጥል ዓላማው ምርጫ ሳይሆን በሕይወት ለመቆየቱ ግዴታ ነበር። በዚያ ቅጽበት ዓላማውን የማሳካት ፍላጎቱ በእጥፍ ድርብ ሊጨምር ችሏል። ለምሳሌ መንገድ ላይ እየሄዳችሁ አንድ የማታውቁት ሰው አስቆሟችሁ መኪናዬን እጠብልኝና ምሳ ጋብዛለሁ ቢላችሁ መልሳችሁ ምን ይሆናል? እሺ እንበልና ለ2 ቀን እህል የሚባል ነገር አልቀመሳችሁም። ገንዘብ በእጃችሁ የለም። አሁንስ ምሳ መጋበዝ የሕይወት ጉዳይ ሆነ ማለት ነው። ስለዚህ መኪናውን ማጠብ አማራጭ ሳይሆን ግዴታ ይሆናል። አንድን ዓላማ ለማሳካት ልክ እንደ ጦር ጄኔራሉ የማምለጫ አማራጮች የማይኖሩን ከሆነ የዓላማችን ስኬት ወደ ግዴታነት ይቀየራል። ይህ ደግሞ ፍላጎታችንን ይጨምረዋል። ለምሳሌ ዓላማችን የግል ሥራ መጀመር ከሆነ ካልተሳካልኝ ተቀጥሬ ሥራ መስራት እችላለሁ የሚል አስተሳሰብ በፍጹም ሊኖረን አይገባም። እንደዚህ አይነት አስተሳሰቦች የፍላጎታችንን መጠን ይቀንሱታል እንጂ አይጨምሩትም። ብዙ ጊዜ ሀብታም ወደሆኑ ሀገራት በስደተኝነት የሚሄዱ ሰዎች ከዜጎች የበለጠ ውጤታማና ባለጸጎች ይሆናሉ። ለዚህ ምክንያቱ ምንም ሌላ አማራጭ ስለሌላቸው በተሰማሩበት መስክ ውጤታማ መሆንን እንደ ግዴታ ስለሚቆጥሩት ነው። የሀገሪቱ ዜጎች ግን ብዙ አማራጮች ቀድሞ ስለሚመቻችላቸው ለዓላማቸው ያን ያህል ታታሪ አይሆኑም። እናንተም የማምለጫ አማራጮች እንዳይኖራችሁ አድርጋችሁ ወደ ሥራ የምትገቡ ከሆነ የማሸነፍ ፍላጎታችሁ እጅግ በጣም ይጠነክራል። በተጨማሪም የወደፊቱንም አስቡ። ይህ ዓላማችሁ የአሁኑን ብቻ ሳይሆን የወደፊት ፍላጎታችሁንም የምታሳኩበት ብቸኛ መንገድ እንደሆነ አስቡ። ሁለተኛ፣ ለምንድነው ይህ ዓላማ እንዲሳካ የፈለግኩት ብላችሁ ራሳችሁን ጠይቁ። ለምሳሌ አንድ ሰው አንድ ድርጅት ቢከፍትና ለምን እንዲሳካልህ ፈለግክ ብላችሁ ብትጠይቁት ሀብታም ለመሆን ሊላችሁ ይችላል። ይህ በቂ አይደለም። ደግማችሁ ለምን ሀብታም መሆን ፈለግክ ብትሉት በቂ ገንዘብ እንዲኖረኝ ይላችኋል እንበል። አሁንም ለምን በሉት። የምፈልገውን ለማድረግ። ጥያቄያችሁን ብትቀጥሉ በስተመጨረሻ ቤተሰቤ ሲቸገር ቆሜ ማየት ስለማልፈልግ ሊላችሁ ይችላል። ምናልባት ይህ ሰው የሚወደው የቤተሰብ አካል በገንዘብ እጦት ሕክምና ማግኘት ስላልቻለ በሞት ተለይቶት ሊሆን ይችላል። ስለዚህ ድርጅት ለመክፈቱ ውስጣዊ ምክንያቱ ቤተሰቦቹን መርዳት መፈለጉ ነው ማለት ነው። በተመሳሳይ እናንተም ዓላማችሁን ለማሳካት ያነሳሳችሁ ውስጣዊ ምክንያት ምን እንደሆነ ፈትሹ። ይህን ማድረግ የፍላጎት ጥንካሬን ለማምጣት ያስችላችኋል። ሶስተኛው ዘዴ ዓላማችሁን ብታሳኩ የምታገኙትን፣ ባታሳኩ የምታጡትን በሙሉ ዘርዝራችሁ በጽሑፍ ማስፈር ነው። የሚሰማችሁን ስሜት በሙሉ ግለጹ። ይሄ ፍላጎታችሁን ይበልጥ ይጨምረዋል። አራተኛ፣ ንዴትን ወደ ፍላጎት መቀየር። አንዳንድ ጊዜ ሰዎች አንድን ነገር ማሳካት እንደማንችል በአንድም ሆነ በሌላ መንገድ ተናግረው ሊያበሳጩን ይችላሉ። በዚህ ጊዜ ንዴታችንን መቆጣጠር ተስኖን መልሰን አጸፋዊ እርምጃ ልንወስድ እንችላለን። ወይንም ንዴታችንን ወደ ፍላጎትና ወደ እልህ ቀይረን በተግባር ልናሳያቸው እንችላለን። ዋነኛው ነገር የንዴት ስሜታችንን መቆጣጠር መቻል ነው። ስለዚህ ንዴትን መቆጣጠርና ወደ ፍላጎት መቀየር ፍላጎታችን ይበልጥ እንዲጠነክር የሚያደርግ ዘዴ ነው። አምስተኛ፣ የያዝኩት ዓላማ በጣም አስፈላጊና በሕይወቴ ትልቅ ቦታ የምሰጠው ነው ብላችሁ አስቡ። አንድ ታሪክ ልንገራችሁ። በአንድ ወቅት አንድ ሰው በአንድ የግንባታ ቦታ ሲያቋርጥ ሦስት ሰራተኞች በጠራራ ፀሐይ ሸክላ እየደረደሩ ተመለከታቸው። የመጀመሪያውን ሰራተኛ ምን እያደረግክ ነው ብሎ ጠየቀው። አታየኝም? በዚህ ሙቀት ለትንሽ ሳንቲም ብዬ እንዲህ መከራዬን ሳይ አለ። ሁለተኛውን ሲጠይቀው ቤተሰቤን ማስተዳደርና መመገብ ስላለብኝ እዚህ ሸክላ እደረድራለሁ አለው። ሦስተኛውንም ጠየቀው። የምድራችንን ትልቁን ቤተ ክርስቲያን እየሠራሁ ነው ብሎ መለሰለት። ለምንሠራው ሥራ የሚኖረን አመለካከት በጣም ወሳኝ ነው። ልክ እንደ ሦስተኛው ሠራተኛ ዓላማችሁ በጣም የሚያስደስታችሁ ከሆነ አንደኛ ነገር ለዓላማችሁ የምትሰጡት ትኩረት ከፍተኛ ይሆናል። ሁለተኛ፣ ስራችሁ ጥራት ይኖረዋል። ሦስተኛ፣ ይህ አመለካከታችሁ ፍላጎታችሁን ስለሚያበረታታው ከባባድ ጊዜያትን በጽናት እንድታልፉ ይረዳችኋል። ከዚህ በተጨማሪ የኔ ዓላማ መሳካት በሕይወቴ ውስጥና በዙሪያዬ ያሉ ሰዎችን ሕይወት በምን መልኩ ሊያሻሽል ይችላል ብላችሁ ራሳችሁን ጠይቁ። ሁላችንም በሕይወታችን ቢያንስ አንድ መልካም ነገር አበርክተን ማለፍ እንፈልጋለን። ለምሳሌ ዓላማችሁ ሲጋራ ማቆም ቢሆንና ከተሳካላችሁ በኋላ ጓደኛችሁ እናንተን እንደ አርአያ ተመልክቶ ከነበረበት ሱስ ቢላቀቅ የሚሰማችሁ ደስታ እጥፍ ድርብ ይሆናል። እንዲህ አይነት አስተሳሰብ ዓላማችሁን የማሳካት ፍላጎታችሁን መጠን የመጨመር ኃይል አለው። ልክ በተመሳሳይ የእናንተ ዓላማ ሌሎች ላይ የሚያመጣውን ተጽዕኖ በደንብ ማጤን፣ በጽሑፍ አስፍራችሁ መመልከት ፍላጎታችሁን ከምታስቡት በላይ ሊያጠናክርላችሁ ይችላል። ስድስተኛ፣ ለወደፊት ደብዳቤ ጻፉ። ይህ ዘዴ ከ1 እስከ 5 የጠቀስኩላችሁን ሐሳቦች በአብዛኛው የሚያጠቃልል በመሆኑ ከፍተኛ ኃይል ያለውና በውስጣችን ከፍተኛ ፍላጎት የሚያጭር ነው። ወረቀት አውጡና የኔ ለምትሏቸው ሰዎች ዓላማችሁን እንዳሳካችሁ እያሰባችሁ የዛን ወቅት በስኬት ላይ ሆናችሁ የምትሏቸውን በሙሉ አሁን ጻፉ። ልክ ስኬት ላይ እንዳላችሁ እያሰባችሁ የሚሰማችሁን ስሜት፣ ያገኛችሁትን ለውጥ፣ ሕይወታችሁ ምን ያህል እንደተቀየረ አንድም ሳታስቀሩ ጻፉት። ይህንን ስታደርጉ በአንድ ድንጋይ ሁለት ወፍ እንደማለት ነው። አንደኛ፣ ጠንካራ ፍላጎት በውስጣችሁ ያድራል። ሁለተኛ፣ ውጤታችሁን በዓይነ ሕሊናችሁ መመልከት ትጀምራላችሁ። ይህ ደግሞ ጽኑ እምነት እንድታሳድሩ ይረዳችኋል። ሰባተኛ፣ በቁራጭ ወረቀት ላይ ዓላማችሁንና ከስሩ ደግሞ ይህንን ለማድረግ ያነሳሳችሁን መሠረታዊ ምክንያት ብታሰፍሩበትና በቅርብ ቦታ ብታስቀምጡት አንዳንድ ጊዜ ሞራላችሁ ቀነስ በሚልበት ጊዜ አውጥታችሁ ስትመለከቱት ፍላጎታችሁ ወደ ነበረበት ቦታ እንዲመለስ ያስችላችኋል።
ሁለተኛ፣ እንደሚሳካላችሁ ጽኑ እምነት ይኑራችሁ። በርካታ ሰዎች ጽኑ እምነት ካለን ይሳካልናል ብለን ልናስብ እንችላለን። ጽኑ እምነት ከጠንካራ ፍላጎት የሚቀድምም ይመስለናል። አንድ ሰው ጎበዝ ጠበቃ መሆን እንደሚችል ቢያምን ፍላጎቱ እስከሌለው ድረስ በፍጹም ጠበቃ አይሆንም። መርሳት የሌለባችሁ ነገር ጠንካራና እንደ እሳት የሚቀጣጠል ፍላጎት ከጽኑ እምነት በፊት ይቀድማል። ፍላጎታችን የሚቀጣጠለው እሳት ሲሆን ጽኑ እምነት ደግሞ እሳቱ እንዳይቀንስና እንዳይጠፋ የሚከላከለው መሳሪያ ነው። ምዕራፍ 15 ላይ ስለ ስኬት ጠላቶች ስንነጋገር ጥርጣሬና ፍራቻን አንስተን ነበር። ጥርጣሬና ፍራቻ ፍላጎታችንን የሚያዳክሙ አፍራሽ አስተሳሰቦች ናቸው። ስለሆነም ፍራቻችንን አስወግደንና ፍላጎታችንን አጠንክረን መዝለቅ የምንችለው ጽኑ እምነት ሲኖረን ብቻ ነው። ምንም ያህል የጠነከረ ፍላጎት ቢኖረን በጽኑ እምነት ካልታገዝን አንድም ነገር ፈቀቅ ማድረግ አንችልም። ይህንን ብዙ ሰዎች ላይ መመልከት እንችላለን። ለምሳሌ ሬስቶራንት መክፈት በጣም ይፈልጉ ይሆናል። ነገር ግን ብዙ ካፒታል ይፈልጋል። በአሁኑ ሰዓት ከ10 ሬስቶራንቶች 9 ይከስራሉ፣ አስፈላጊ ግብዓቶችም የሉኝም እያሉ በርካታ ሰበቦችን ያስቀምጣሉ። ትንሽም ቢሆን እንደሚሳካልዎት ካላመኑ ፍላጎቶ የቱንም ያህል ጣራ ቢነካ አይጠቅሙትም። እንደሚሳካልን በጥቂቱ እንኳን ካላመንንና ፍላጎታችን ከጽኑ እምነት ጋር ካልተዋሃደ እቅድ ማውጣት አንችልም፣ ወደ ተግባርም አንገባም። በእርግጥ ጽኑ እምነት በአንድ ጊዜ አይመጣም፣ ትዕግስት ይፈልጋል። ይህንን ሐሳብ በምዕራፍ 3 ላይ ግል አስተያየትን እንዴት ማዳበር እንደሚቻል ስንነጋገር አንስተነዋል። ጠንካራ ፍላጎት ከጽኑ እምነት ጋር ሲዋሃድ አእምሯችን በራሱ የመጀመሪያ እቅዶችን ማውጣትና ወደ ተግባር መግባት ይጀምራል። የሬስቶራንቱን ምሳሌ እንቀጥለው። የፒዛ ሬስቶራንት የመክፈት ከፍተኛ ፍላጎት አላችሁ እንበል። ነገር ግን ላይሳካ ይችላል በሚል ጥርጣሬ ልክ እንደ አጥር ተከባችኋል። ከዚያም ይህንን አጥር ቀስ በቀስ ማፍረስ ትጀምራላችሁ። ምንም እንኳን ከ10ሩ 9ኙ ባይሳካላቸውም አንዱ ግን ይሳካለታል። ዋናው ነገር ምን ቢያደርጉ ነው የሚሳካላቸው የሚለውን ማወቅ ነው። ጣሪያችሁ እየቀነሰ እምነታችሁ እየጨመረ መጣ ማለት ነው።
መሰል ሀሳቦችን
ከዚያም ቀጥላችሁ ለሬስቶራንት የሚሆን ጥሩ ቦታዎችን ልፈልግ፣ የሬስቶራንት ስም ምን ቢሆን ይሻላል፣ መቋቋሚያ ገንዘብ ከየት ማግኘት እችላለሁ ማለት ትጀምራላችሁ። እነዚህ ማለት ቀዳሚ እቅዶቻችሁ ናቸው። ተመልከቱ፣ እምነታችሁ እየጨመረ ፍላጎታችሁ ጋር ሲዋሃድ አእምሯችሁ በራሱ የመጀመሪያ እቅዶችንና ተግባሮችን መንደፍ ይጀምራል። ምንም ያህል ሳያስቸግራችሁ ማለት ነው። ጽኑ እምነት ካላችሁ የመጀመሪያ እቅዶቻችሁን ለማሳካትም ይረዳችኋል። ሬስቶራንቱን ለመክፈት ገንዘብ ለመበደር ብታስቡ በውጤታማነታችሁ ላይ ጽኑ እምነት ካላችሁ የሚያበድራችሁን ሰው ለማሳመንም ቢሆን ይቀላችኋል። ምክንያቱም ያ ሰው እናንተን በመመልከት ሙሉ እምነትን ሊያሳድርባችሁ ይችላል። በጥርጣሬ መንፈስ የምትጠይቁት ከሆነ ግን መጠራጠራችሁ ፊታችሁ፣ አነጋገራችሁና እንቅስቃሴያችሁ ላይ ስለሚስተዋል የምትፈልጉትን ገንዘብ ብድር ሊሰጣችሁ አይችልም። ጽኑ እምነት በአንድ ጊዜ አይመጣም ብለናል። ነገር ግን ከነበረበት እየጎለበተና እየጠነከረ ሲሄድ አእምሯችሁ ምንም ትግል ሳያስፈልገው በራሱ ቀጣይ እቅዶችንና ተግባሮችን ማደራጀት ይጀምራል። እነዚህ ቀጣይ እቅዶች የምንላቸው ወደ ውጤታማነት የሚመሯችሁና ብዙ ጊዜ ባላሰባችሁበት ወቅት አእምሯችሁ ውስጥ ብልጭ የሚሉላችሁ ትልልቅ ሐሳቦች ናቸው። እንዲህ አይነት ሐሳቦች ምናልባት እየተመገባችሁ፣ መንገድ ላይ ሆናችሁ፣ ከጓደኞቻችሁ ጋር ሻይ ቡና እያላችሁ ሊመጡላችሁ ይችላሉ። ለምሳሌ የፒዛ ሬስቶራንት ለመክፈት እያሰባችሁ ሳለ አንድ ለየት ያለ የፒዛ አሰራር ሐሳብ ብልጭ ሊልላችሁ ይችላል። ገበያችሁን የምታሰፉበት አንድ አዲስ ሐሳብ ሊፈልቅላችሁም ይችላል። ወይንም ብዙ ደንበኞች ልታገኙ የምትችሉበት ቦታ ወደ ሐሳባችሁ ብቅ ሊል ይችላል። እንዲህ አይነት ሁለተኛ እቅዶችና ተግባራት በአንድ ጊዜ አይመጡላችሁም። የእምነታችሁ ደረጃ ከፍ ማለት አለበት። በሂደት ነው እዚህ ደረጃ ላይ የምትደርሱት። አንድን ዓላማ ለማሳካት ጠንካራ ፍላጎት ሲኖራችሁና በዓላማችሁ ስኬት ላይ ያላችሁ እምነት እየጠነከረ ሲመጣ አስተሳሰባችሁ በሙሉ በዚህ ዓላማ ላይ ትኩረት ያደርጋል። የትም ስትሄዱ ስለ እርሱ ታስባላችሁ። ይህን በምታደርጉበት ወቅት ለከፊል ንቁ የአእምሮ ክፍል ተጨማሪ መረጃዎችን እየሰጣችሁ ነው ማለት ነው። ይህ ሲሆን ከፊል ንቁ የአእምሮአችን ክፍል የሰጠነውን መረጃ አዋቅሮ ትላልቅ ቀጣይ እቅዶችን ያቀርብልናል። ለምሳሌ ያህል ከቀዳሚ እቅዶቻችን ውስጥ አንደኛው ሬስቶራንታችንን በይበልጥ የምናሳውቅበትን ዘዴ መንደፍ ሊሆን ይችላል። ይህንን ለማወቅ መጽሐፍት መደብር ሄድን። ነገር ግን አእምሯችን አንድ መጽሐፍ ላይ ብቻ ትኩረት እንድናደርግ አስገደደን። መጽሐፉን ገዝተን ስናነበው የምንፈልገውን መረጃ አገኘን። መጽሐፉ ሰዎች ስለ እናንተ ድርጅት ለሌሎች እንዲናገሩ ከፈለጋችሁ አፋቸውን የሚያስከፍት ለየት ያለ ነገር አድርጉ ይላል። ይህን ካነበባችሁ በኋላ ሐሳቡን እንዴት ከሬስቶራንቱ ጋር ማጣጣም እችላለሁ ብላችሁ ስታስቡ አንድ ወቅት ሳታስቡት ብልጭ አለላችሁ። የመክፈቻው ቀን የነፃ ግብዣ ማድረግ። ምክንያቱም ሰዎች ለሚያውቋቸው ሰዎች በሙሉ ስለሚናገሩ በአንድ ጊዜ ልትታወቁ ትችላላችሁ። እዚህ ጋር ለማሳየት የተፈለገው ሐሳብ እምነታችን ከፍላጎታችን ጋር በተዋሃደና በጠነከረ ቁጥር አእምሯችን በራሱ እቅዶችን እንድናበጅና ወደ ተግባር እንድንገባ ነገሮችን ቀላል ያደርግልናል። እምነታችንን እንዴት ማጠንከር እንችላለን? ምዕራፍ 3 ላይ ጽኑ እምነትን እንዴት ማምጣት እንችላለን የሚለውን ጥያቄ መልሰነው ነበር። አሁንም አንዳንድ ተጨማሪ ሐሳቦችን በድጋሚ እንመልከት። እምነታችንን ለማጠንከር የሚረዱን አራት ነገሮች አሉ። አንደኛ፣ የጊዜ ገደብ ማስቀመጥ። ሁለተኛ፣ ምናብ፣ ግል አስተያየት፣ ከፊል ንቁ አእምሮ፣ ስድስተኛው ህዋስና አእምሮ። ሶስተኛ፣ የላቀ አእምሮ ወይንም master mind እና አራተኛው አፍራሽ አስተያየቶችን የማይሰማ አእምሮ ናቸው። አንደኛ፣ የጊዜ ገደብ ማስቀመጥ። ለዓላማችን የጊዜ ገደብ ማስቀመጥ ፍላጎታችንን እንደሚያጠነክረው ምዕራፍ 2 ላይ ተነጋግረን ነበር። ከዚህም በተጨማሪ ጽኑ እምነት እንዲኖረን ይረዳናል። በሕይወታችን የምናከናውናቸው ነገሮችን ካስተዋልናቸው በጊዜ ገደብ የታሰሩ ናቸው። ትምህርት ቤት፣ ስራ፣ የአገልግሎት ክፍያዎች። ብዙ ነገሮችን በውጤታማነት የምንከውነው በጊዜ ስለምንገደብ ነው። ይህ አእምሯችን ውስጥ የተቀረጸ እውነታ ስለሆነ ለዓላማችንም የጊዜ ገደብ ስናስቀምጥለት አእምሯችን ስኬታችንን የበለጠ እያመነበት ይመጣል። ከእናንተ የሚጠበቀው በዚህ የጊዜ ገደብ ይህንን ዓላማዬን ከግብ አደርሰዋለሁ ብላችሁ መወሰን ብቻ። ሁለተኛ፣ ምናባችንን በመጠቀም ዓላማችንን ማሳካት ምን ሊመስል እንደሚችል በአእምሯችን እንስላለን። ይህንን ምስል የግል አስተያየት መርህን በመጠቀም ወደ አእምሯችን በተለይም ወደ ከፊል ንቁ የአእምሯችን ክፍል እንዲገባ እናደርጋለን። ከዚያም በስድስተኛው ህዋስ ተጨማሪ አጋዥነት አእምሯችን ለስኬታችን ሁለተኛ እቅዶችንና ተግባሮችን መንደፍ ይጀምራል። ስለዚህ እነዚህ ነገሮች በጋራ እምነታችን እንዲጨምር ያስችሉናል ማለት ነው። እዚህ ጋር ማስተዋል ያለብን አንድ ነገር አሁን ያለን ማንኛውም ማህበራዊ፣ ግላዊ፣ ሃይማኖታዊ ወይንም ፖለቲካዊ አስተሳሰብ በአንድ ጊዜ የመጣ አይደለም። አእምሯችን በተደጋጋሚ ከሚወስደው መረጃ ተነስቶ ነው። ልክ አንድን ሚስማር እንጨት ውስጥ ለመሰንቀር በተደጋጋሚ መምታት እንዳለብን ሁሉ አእምሯችን በምንፈልገው መልኩ እንዲንቀሳቀስልን ከፈለግን የግል አስተያየት መርህን በተደጋጋሚ ያለመሰልቸት መተግበር ይኖርብናል። አሁን ባለንበት ዘመን ሁሉ ነገር ፈጣን ነው። ሰዎች እጅግ ፈጣን የሆነ ለውጥ እንፈልጋለን። ይህም ትዕግስት አልባ አድርጎናል። ነገር ግን ይህንን የስኬት ሂደት በምትጀምሩበት ወቅት ትዕግስት ወሳኝ ነው። አእምሯችሁን ለመግራት ትዕግስት ያስፈልጋል። እምነታችንን ለማጠንከር ሶስተኛው የላቀ አእምሮ መጠቀም ነው። የላቀ አእምሮ ህብረት ካላችሁ ዕውቀት፣ ሞራል፣ ድጋፍና መረዳዳት አገኛችሁ ማለት ነው። ይህ ደግሞ እምነታችሁን ይጨምረዋል። ሬስቶራንቱን ለመክፈት ስታስቡ አንዱ የህብረቱ አባል ሰፊ የሬስቶራንት ልምድ ካለው እምነታችሁ ይጨምራል። አንዳንድ ጊዜም ሞራላችሁ ሲወርድ አይዞ አይዞሽ ስለሚሉን እምነታችን ይበልጥ እያደገ ይመጣል። ከአፍራሽ ተጽዕኖች መራቅ አራተኛው እምነትን የሚያጠናክር መርህ ነው። ምዕራፍ 15 ላይ የውጤታማነት ጠላቶችን በሚመለከት ስንነጋገር በጣም አደገኛውና ሰባተኛው ጠላታችን በቀላሉ በአሉታዊ ተጽዕኖች የመጠቃት ዝንባሌ ነው ብለናል። በተለይ በተለይ በመጀመሪያዎቹ ወቅቶች ከአፍራሽ አስተያየቶች ራሳችሁን ቆጥቡ።
ይህ ደግሞ ዓላማችሁን የምትነግሩትን ሰው ከመምረጥ ይጀምራል። አይሆንም፣ ሊሳካ አይችልም ሊላችሁ ለሚችልና ጨለምተኛ አመለካከት ላለው ሰው ከመናገር ራሳችሁን ቆጥቡ። ከነዚህ አራት መርሆች በተጨማሪ የሌሎች ስኬታማ ሰዎችን ታሪክ ማወቅ፣ ሞራላችሁን የሚገነቡ ጽሑፎችን ማንበብ እምነታችሁን ለመጨመር ይረዳችኋል። በሌሎች ሰዎች ወደፊት ስኬት ላይ እምነት ይኑራችሁ። ሌሎች የምታውቋቸው ሰዎች በሚያደርጉት ነገር ይሳካላቸዋል ብላችሁ የምታምኑ ከሆነ ይህንን በጎ አስተሳሰብ እናንተም ለራሳችሁ በይበልጥ እየተቀበላችሁ ትመጣላችሁ። ያመናችሁባቸው ሰዎች የተሻለ ለውጥ ሲያሳዩ ቀድማችሁ አምናችሁባቸው ስለነበር እናንተ ላይ የሞራል መነቃቃትና የእምነት መጨመር ይስተዋላል። ይህም እናንተን ይበልጥ ወደፊት ያራምዳችኋል። እናም ዓላማችንን ለማሳካት ከጠንካራ ፍላጎት ቀጥሎ ሚስጥሩ ይህ ነው። እንደሚሳካላችሁ ጽኑ እምነት ይኑራችሁ።
የሚስጥሩ ሶስተኛ እርምጃ ግልጽ የሆነ ዕቅድ አደራጁና ወደ ተግባር ግቡ የሚል ነው። እንበልና እስካሁን ድረስ አንድ ግልጽ የሆነን ዓላማ ለማሳካት እጅግ የጠነከረ ፍላጎት አሳያችሁ። ከዚያም በተጨማሪ እንደምታሳኩት ጽኑ እምነት ማዳበር ቻላችሁ። በሚስጥሩ ውስጥ የመጀመሪያዎቹን ሁለት እርምጃዎች ከነቅደም ተከተላቸው በሚገባ ማከናወን ከቻላችሁ ሶስተኛው እርምጃ በጣም ቀሏችሁ ታገኙታላችሁ። አእምሯችሁ በራሱ ምንም አይነት ግፊት ሳያስፈልገው እቅዶችን ሲያደራጅና ወደ ተግባር ሲያንደረድራችሁ ትመለከታላችሁ። ለምን? ምክንያቱም ምን ማድረግ እንዳለባችሁ በሚገባ ስለለያችሁ። ለዓላማችሁ ስኬት እጅግ የጠነከረ ፍላጎት አላችሁ። እነዚህ ነገሮች ካሉ ስራን ማጓተት፣ ማዘግየት ወይም ለነገ ማለት የሚባል ነገር አይኖርም ማለት ነው። አእምሯችን በራሱ እቅዶችን በሚነድፍበት ጊዜ ልዩ ዕውቀት የምናከማችበትን መንገድም አብሮ ያመቻቻል። የምታወጧቸውን እቅዶች በመንተራስ አእምሯችሁ በራሱ የሚያስፈልጋችሁን መረጃና ዕውቀት ወደምታገኙባቸው መንገዶች ይመራችኋል። እቅዶችን በይበልጥ ለማደራጀትና ወደ ተግባር ለመለወጥ የሚረዱ ቴክኒኮችን እንመልከት። አንደኛው ልዩ ዕውቀት ነው። የተለያዩ ልዩ ዕውቀቶችን የምንጨብጥ ከሆነ የዕቅድ አወጣጣችንና አተገባበራችን ይበልጥ ፈጣን ይሆናል። ለምሳሌ አንድ ሰው በኮሚሽን ሰራተኝነት ቤቶችን የሚያሻሽጥ ሆኖ በወር ውስጥ 50,000 ብር ለማግኘት አስቧል እንበል። ይህ ባለሙያ ልዩ ዕውቀት የሚያስጨብጠውን ውጤታማ የቤት አሻሻጥን የሚመለከት አጋዥ መጽሐፍ ቢያነብ ዓላማውን ባነሰ ጊዜ ሊያሳካው ይችላል። ልዩ ዕውቀት እቅዳችንን ያፋጥንልናል ማለታችን ይህ ነው። ሁለተኛው ስድስተኛው ሕዋስን መጠቀም ነው። ስድስተኛው ሕዋስ የከፊል ንቁ አእምሯችን አንድ ንዑስ ክፍል እንደመሆኑ 24 ሰዓት ሥራ ላይ ነው። በመሆኑም ዓላማችንን በሚመለከት ትላልቅ ሐሳቦችን ባልጠበቅነው ሰዓት ሊያመነጭልን ይችላል። እንደዚህ አይነት መሰል ሐሳቦችን በምናገኝበት ወቅት ደግሞ ወደ ስኬት በብዙ እርምጃዎች እየቀረብን ነው ማለት ነው። ስድስተኛው ሕዋሳችን ግን ይህን መሰል የፈጠራ ሥራ የሚሠራው የመጀመሪያዎቹን የሚስጥሩን እርምጃዎች ሳናዛንፍ በቅደም ተከተል ይዘን የመጣን እንደሆን ብቻ ነው። ሶስተኛ፣ የላቀ አእምሮ ኅብረትን መጠቀም። የላቀ አእምሮ ኅብረት ካለን የኅብረቱ አባሎች የሚያመጧቸው የተለያዩ ሐሳቦች ስለሚኖሩ ይበልጥ የተሻሻሉ ዕቅዶችን ማደራጀት ያስችለናል። አራተኛው ቴክኒክ ዝርዝር የሥራ ማህደር ነው። ይህ ማህደር ይኑራችሁ። ዕቅድና ተግባሮችን በሚገባ ለማደራጀት ዝርዝር የተግባር ማህደር ያስፈልጋችኋል። እንደሚከተለው አድርጉ። መሰራት ያለባቸውን ተግባሮች በሙሉ ጻፏቸው። ቅደም ተከተል አስይዟቸው። እያንዳንዱን ተግባር ዘርዝራችሁ አስቀምጡት። ለምሳሌ ስፖርት መስራት ከምትሉት 10 ደቂቃ መሮጥ ብላችሁ ግልጽ አድርጉት። በቅደም ተከተሉ መሰረት የመጀመሪያዎቹን 5 ተግባሮች በሌላ ወረቀት ላይ አስፍሯቸው። ይህን በምታደርጉ ጊዜ አእምሯችሁን ቀለል ይላችኋል። ብዙ ስራ አለብኝ ብላችሁ አትጨነቁ።
የመጀመሪያውን ተግባር ለመስራት ወስኑ። ብዙ ሰዎች መስራት ያለባቸውን ተግባሮች በዚህ መልክ ስለማያደራጁ ግራ ይጋቡና ስራቸውን በአግባቡ ለመወጣት ይቸገራሉ። ከነዚህ በተጨማሪ እያንዳንዱን እንቅስቃሴ ከግብ ለማድረስ ጤና እንዲሁም ጉልበት ያስፈልጋችኋል። ስለዚህ ጤናማ የሆነ አመጋገብ ይኑራችሁ። ብዙ ውሃ ጠጡ። ጤናማነትና ጉልበት ወሳኝ ነው። ስለዚህ የሚስጥሩ ሶስተኛ እርምጃ ግልጽ የሆነ ዕቅድ አደራጁና ወደ ተግባር ግቡ የሚል ነው።
አራተኛው የስኬት ሚስጥርና እርምጃ፣ ዓላማችሁ እስኪሳካ መቼም ቢሆን ተስፋ እንዳትቆርጡ። የሰው ልጅ በሕይወቱ ወደ ውጤት በሚያደርገው ግስጋሴ ጊዜያዊ ሽንፈት ሊገጥመው ይችላል። ሽንፈት ሲያጋጥም ቀላሉ ነገር ዓላማችንን እርግፍ አድርገን እስከ መጨረሻው መተው ነው። ብዙዎቻችንም ይህንን ነው የምናደርገው። ይህን መሰል መሰናክሎችን ለማለፍ ደግሞ የዓላማ ጽናት ያስፈልጋል። በምዕራፍ 9 ላይ ስለ ዓላማ ጽናት በስፋት የተነጋገርነውን አስታውሱ። በስኬት ሚስጥሩ ውስጥ የተገለጹትን የመጀመሪያ ሶስት ሂደቶች ጠንካራ ፍላጎት፣ ጽኑ እምነትና ግልጽ የሆነ እቅድ አደራጅቶ ወደ ተግባር መግባትን በአግባቡ ካለፍናቸው የዓላማ ጽናት ለማምጣት ለእኛ በጣም ቀላል ይሆንልናል። ራስዎን አያስጨንቁ። የመጀመሪያዎቹን ሶስት እርምጃዎች በአግባቡ ከተራመድናቸው በእርግጠኝነት ለውጥና የተሻሉ ውጤቶች እያየን እንመጣለን። ለውጥ ባየን ቁጥር ደግሞ ወደ ዓላማችን እየቀረበን እንዳለን ስለሚሰማን ለማቋረጥ አናስብም። ይህ ማለት አእምሯችን በራሱ የዓላማ ጽናት ያዳብራል ማለት ነው። ብዙ ጊዜ ሰዎች እጅ የምንሰጠው ወሳኝ ሰዓት ላይ ስንደርስ በእኛና በዓላማችን መካከል ያለው ልዩነት በጣም ከጠበበ በኋላ ጥቂት ብቻ መጓዝ ሲቀረን ነው። የዚህን ጊዜ ነው የዓላማ ጽናት የሚያስፈልገን። ለምሳሌ የፒዛ ሬስቶራንታችንን ከከፈትን በኋላ አጠገባችን ሌላ የበርገር ሬስቶራንት ቢከፈትና ገበያችንን በአብዛኛው ቢወስደው ብንከስር ልብ ይሰብራል አይደል? በእንዲህ ያለው መሰል ሁኔታ የዓላማ ጽናት ከሌለን አብዛኛዎቻችን እንደምናደርገው ከግባችን ሳንደርስ እንቆማለን። ነገር ግን የዓላማ ጽናት ካለን ይህንን መጥፎ አጋጣሚ እንዴት መቀልበስ እንደምንችል እናስባለን እንጂ እጅ አንሰጥም። መሰል ጊዜያዊ ሽንፈቶች ሲገጥሙን ማድረግ የምንችላቸውን አንዳንድ ነገሮች ልንገራችሁ። አንደኛ፣ ነገሮችን በአዲስ መልክ ሰፋ አድርገን መመልከት። ሽንፈታችሁ ወደ ሌላ የተሻለ ስኬት የሚያመራችሁ ፍንጭ እንደሰጣችሁ ማመን። ማንም ሳይሳሳት ወደ ውጤት እንደማይመጣ ልብ ማለት ያስፈልጋል። የቶማስ ኤዲሰንን ታሪክ አስታውሱ። አምፖል ለመስራት እየሞከረ በተሳሳተ ቁጥር ለራሱ ምን እያለ ይመስላችኋል? ከ10,000 ጥረት በኋላ የተሳካለት። ከስህተቱ እየተማረ ነገሮችን መልሶ ሰፋ አድርጎ እየተመለከተ ነው። ይህ ደግሞ ከፍተኛ የዓላማ ጽናት እንዲኖረው አድርጎታል። ሁለተኛ፣ ጊዜያዊ ሽንፈት ሲገጥማችሁ ራሳችሁን ጥያቄዎች ጠይቁ። ከዚህ ምን መማር እችላለሁ? በአካባቢው ያሉ ሰዎች ከፒዛ ይልቅ በርገር ይመርጣሉ። ለማስተካከል ምን ማድረግ እችላለሁ? በሜኑ ላይ በርገርና ሌሎች አማራጮችን ማካተት እችላለሁ። ተፎካካሪ ሬስቶራንት መምጣቱን ወደ እኔ ጥቅም እንዴት ማዞር እችላለሁ? ልብ ይበሉ፣ የሌላ ሬስቶራንት መከፈት ሰፈሩ ይበልጥ እንዲለመድ ያደርገዋል። ስለዚህ ብዙ ሰዎች ሊመጡ ይችላሉ። ከእርስዎ የሚጠበቀው የምግብ አይነቶችና ዋጋው ላይ ማሻሻያ ማድረግ ነው። እነዚህና መሰል ጥያቄዎችን ራሳችሁን እየጠየቃችሁ መመለሳችሁ ሞራላችሁን በተሻለ ስለሚገነባው የዓላማ ጽናታችሁን ከፍ ያደርገዋል። ሶስተኛው ጠቃሚ እርምጃ እረፍት መውሰድ ነው። በተጨናነቃችሁ ጊዜ እረፍት መውሰዳችሁ በአዲስ ኃይል እንድትመለሱና በተሻለ ሞራል እንድትንቀሳቀሱ ያስችላችኋል። ስለምንም ነገር ሳታስቡ ራሳችሁን በደንብ አሳርፉት። ጥሩ ስሜት ሲሰማችሁ መልሳችሁ ወደ ስራ ትመለሳላችሁ። አራተኛ፣ የውጤታማ ሰዎችን ታሪኮች አንብቡ።
መሰል ሰዎች ያጋጠሟቸውን ፈተናዎች በምትረዱበት ጊዜ ሞራላችሁን ለመመለስ ይረዳችኋል። አስታውሱ፣ በአራተኛው የስኬት ሚስጥር የነገርኳችሁ ነገሮች ሲጠቃለሉ መልእክታቸው ዓላማችሁ እስኪሳካ ድረስ መቼም ተስፋ እንዳትቆርጡ የሚሉ ናቸው።
በአራቱም የስኬት እርምጃዎች ውስጥ መካተት ያለበት አንድ ትልቅ ነገር አለ። የአቋም ወጥነት ወይም consistency የሚሉት ነው። የአቋም ወጥነት ከሌለ ለአንድ ሳምንት በከፍተኛ ፍላጎት፣ እምነት፣ ዕቅድና ጽናት ሄዳችሁ ልታቆሙ ትችላላችሁ። ይህ እንዳይፈጠር ምንድነው ዋነኛ ዓላማዬ? ለምንድነው ይህን የማደርገው? መቼ ነው የጊዜ ገደቡ የሚያበቃው? ዓላማዬ እንዲሳካ የሚያደርጉ ነገሮች ወይም ምክንያቶች ምንድን ናቸው? የትኛውን ተግባር ዛሬ ማከናወን አለብኝ? እያላችሁ መሰል ጥያቄዎችን ለራሳችሁ ጠይቁ። መልሱን በጽሑፍ አስቀምጡት። ይህን ካደረጋችሁ በኋላ መልሳችሁ በየመሃሉ የምትከልሱት ከሆነ ዓላማችሁ እስኪሳካ ድረስ ወጥ የሆነ አቋም ማሳየት ትችላላችሁ። ወጥ የሆነ አቋም የማታሳዩ ከሆነ ልፋታችሁ መና ይቀራል። ቆይታችንን ከማጠናቀቃችን በፊት አንድ ነገር ላስታውሳችሁ እፈልጋለሁ። ሕይወት ማለት የዳማ ጨዋታ ማለት ነው። ተጋጣሚያችሁ ደግሞ ጊዜ ነው። አስተውላችሁ የማትጫወቱና ለውሳኔ የምትቸገሩ የምትወላውሉ ከሆነ ወታደሮቻችሁ በሙሉ ይበላሉ፣ ትሸነፋላችሁ። ጊዜ እንደዚህ አይነት ድክመቶችን ካገኘብን የማይምረን ተጋጣሚ ነው። ነገር ግን አሁን የማሸነፊያውን ቁልፍ፣ የስኬትን ሚስጥር እዚህ መጽሐፍ ውስጥ አግኝታችሁታል። ሀብታምና ባለጸጋ እንዴት መሆን እንደሚቻል ተረድታችኋል። ይህ ቁልፍ አይታይም፣ አይጨበጥም፣ ነገር ግን ከፍተኛ ኃይል አለው። ይህ ቁልፍ ወደ ሀብትና ባለጸግነት የሚወስዳችሁን አዲስ ጠንካራ ፍላጎት በአእምሯችሁ ውስጥ መጠንሰስ የሚችል ነው። ይህንን ቁልፍ መጠቀም የሚያስከፍለው ዋጋ የለም። ካልተጠቀማችሁት ግን የምትከፍሉት ዋጋ ውድቀት፣ ሽንፈት ነው። ይህንን ቁልፍ በአግባቡ ከተጠቀማችሁበት በብዙ እጥፍ ይከፍላችኋል፣ ትሸለማላችሁ። ይህ ሽልማት ደግሞ የሕይወት ዓላማችንን የማሳካት፣ ፈተናዎችን ተጋፍጦ ማለፍና ማሸነፍ የሚሰጠው መንፈሳዊና ቁሳዊ እርካታ ነው። መልካም የስኬት ዘመን።
ይህ ትረካ በፒሪሚየም ሚዲያና ማርኬቲንግ ነው የቀረበላችሁ። ፕሮጀክት አስተባባሪ አንማው ጥሩነህ፣ ትርጉምና ጽሑፍ ዝግጅት ሰይድ ሂጅራ፣ ስቱዲዮ ቀረጻና editing አንተነህ ከፈለኝ፣ አማኑኤል ገብረ ሚካኤል ህትመትና ማስታወቂያ፣ directing ማስረሻ ፍቅሬ፣ marketing ዝናው አብዲ።